Hello, hello guys, welcome to my channel. This is Kebra American Zero Black the Blue YouTube channel. Welcome to my channel, guys. Hi hi hi፣ እንዴት ናችሁ? ሰላም ናችሁ? ሱሪው በጣም ሰጠመብኝ፣ ልፍታው እንጂ አልቻልኩም። ረስቼው አሁን መቀይራለሁ ብዬ ጅንስ አድርጌ መጣኝ ጠዋት እንደወጣው ማለት ነው። እና how are you guys? እንዴት ናችሁ? ሰላም ናችሁ ወይ? መልካም በዓል፣ መልካም አሸንዳ በዓል ማለት ነው። ዛሬ ደግሞ በጣም ስንፍናው በጣም ደብሮኝ ነበረ እና እግዚአብሔርን የጤና አልመሰለኝም እና ይሄን ያህል እንኳን ምንም እንኳን እንቅልፍ እንትን ቢያደርገኝም ይሄን ያህል እኔ ስንፍና ራሴ ላይ አይቼ አላውቅም በህይወት ዘመኔ ማለት ነው። ይሄን ያህል ሰነፍ ሆኜ ማለት ነው። ሰነፍ በጣም እንትን ሆኜ ማለት ነው። Sometimes ለእንቅልፍ እንደነገርኳችሁ በሰው ምክንያት የሚቀያየረኝ ነገር ነበረ። By the way, እኔ ራሴን ባለመሆኔ በጣም ብዙ ችግር ገጥሞኝ ነበረ። ግን በጣም የገነነ የገነነ ማለት ነው የሰው ነው የሰው ከሰው ወደ ሰው የሚተላለፍ ነገር አለ አይደለም፣ የሆነ መድከም ነገር ማለት ነው። እንደዛ ግን እኔ እነሱን ሰው ሳስባቸው ማለት ነው እኔ በጣም best friend የነበረችውን ሴት ማለት ነው ሳስብ ማለት ነው ብፈልግ ብፈልግ የሞተ ሰው ከመቃብር እንደመነሳት ነበር የሚከብደኝ ማለት ነው ከእንቅልፍ መነሳት። እና እንትን አሁን ላይ ማለት ነው ሲጠላት ደህና ነኝ ማለት ነው። በቃ ደህና እያለን like ጥሩ ጓደኛሞች እያለን ማለት ነው። ግን የሆነ የሚታሰር ነገር አለ መሰለኝ። እሷ በጣም ዘና ትላለች፣ ጠዋት ትነሳለች፣ like ሁሉንም ነገር ታደርጋለች። እኔ ግን በጣም ይደክማል ማለት ነው። የሁላችንም እንትን ቢሆን ኖሮ እኮ ይገርመኝ ነበረ ማለት ነው። By the way, እንደዛ አጋጥሞኝ ነበር። የሆነች ሴትዮ ነበረች፣ አሮጊት ናት፣ 70 እድሜ ነው፣ ሙስሊም ናት፣ ኤርትራዊ ናት ማለት ነው። በቃ አንድ ጊዜ እንተኛለን፣ አንድ ጊዜ እንነሳለን ማለት ነው። በቃ እኔ እኔ እያሉ እኮ ሰው በቃ በጣም አጨማለቀኝ። እግዚአብሔርን በጣም ጨምላቃ ህይወት ነው ያየሁት። እግዚአብሔርን በቃ ስንት ጨምላቃ ሰው ነው የተጨማለቀብኝ እዚህ ሀገርና እኔ ካምፕ ውስጥ ምናምን እኔ ጋር የሚቀመጡ ማለት ነው። ግን የሆነ ግን ልተባበሯቸው አይገባም ማለት ነው። እግዚአብሔርን እዛ ሀገር እኔ በጣም የሆነ ሰው ችግር ያለበት ከሆነ ማለት ነው፣ like እኔ አሜሪካዊ ነኝ፣ እንደ ችግር ያለበት ከሆነ ለምንድን ነው ሰውን የማይተባበሩበት? እግዚአብሔርን ብለን እኮ በኋላ ወርቀት ሲሰጥ ብርም ቢቆረጥ ምንም ችግር የለውም። እግዚአብሔርን ሰው ጤናና በቃ እስካለ ድረስ ጤንነቱ የተጠበቀ ቢሆን በጣም አሪፍ ነው። እና እኔም በጣም ገርመኝ ማለት ነው። ብዙ ትብብር የለም እግዚአብሔርን። እና ምንድነው ልላችሁ የፈለኩት ማለት ነው። እኔም በጣም አፍራለሁ። By the way, በጣም እየተሸማቀቅኩኝ ነው። በቃ ትንሽ ነገር ለመጠየቅ በጣም በጣም ነው የማፍረው። በጣም በጣም ነው የምሰቃየው። Like በቃ ሰውን አለማሰቃየት ብዬ ነው እንጂ እንትን የማደርገው ማለት ነው። Like እዩት by the way, K, my name is Kevin እንትን ከመስቀል ጋር ነው ያደረኩት ማለት ነው። ወደ ሌላ እንዳትቀያየሩብኝ ማለት ነው። እንትን ውዶቼ ማለት ነው። የእንትን ነው ጥር ቀለም ምናምን ላይ መስላችሁ ነው ቀለም ደግሞ በዛው ደግሞ የምነግራችሁ ነገር አለኝ። እንትኑን ነገር እንደዚህ ሰንሰለት መጠቀም የሚጠቅመውን ነገር ልነግራችሁ ነው። By the way, በዛ ጥቅማ ጥቅምም አለብኝ። By the way, ዝም ብዬ አይደለም የምለፈልፈው። ምንድነው ልላችሁ የፈለኩት ማለት ነው። ከዛ ማለት ነው ውዶችዬ እንደዛ ብዬ በጣም ሰው ይጨማለቅብኝ ነበር እና እንደዛ አስቸግረኝ ነበረ። ከናም በጣም ደግሞ ዛሬ church ሄጄ ማለት ነው ሲያልቅ ነበር የገባሁት። እግዚአብሔር ሩቅ ነው በጣም እግሬ የሚሄድኩትና ከዛ ልክ ሲያልቅ ነው የደረስኩት ማለት ነው። አልቆ ሰው ሲቆርብ አደረስኩና ከዛ ቆየው ማለት ነው። በቃ ልጸልይ church ውስጥ ሳልመጣ ብዙ ቆይቻለሁና እየጸለይኩኝ ልቆይ እዚህ አልወጣም። በጣም like ብዙ time ብዙ ጊዜ መውሰድ አለብኝ፣ መቆየት አለብኝ ምናምን ብዬ ራሴን እንትን አድርጌ ማለት ነው እዛ ለመቆየት በቃ ብዙ እንትን ጊዜ ቆየ ማለት ነው። እነሱ ቆርቦ ሲወጡ ምናምን ማለት ነው። ከዛ ሁለተኛ ጊዜ ቅዳሴ ተቀደሰልንና by the way ቅዳሴውን ሰምቼ ቁርባንም ቆርቤ መጣሁ ማለት ነው። Like በቃ የሆነ ቤታችን ውስጥ by the way like ቤተክርስቲያን መሄድ like እንደዛ ነገር በጣም በቃ የሆነ በቃ እንደ ባህል ነው እኛ ቤት ነበረ ማለት ነው። Like አጎቴ እንደዛ ስለሆነ ማለት ነው። በጣም ደስ የሚል ነበረ። በቃ የሆነ time ላይ በሬ ነበር የዘጉብኝ ማለት ነው። በጣም ከሳውዲ ሲመለስ በጣም church በጣም ነበር የምመላለሰው ማለት ነው። ድሮ አጎቴ በጣም በኃይል ጎትቶ ሲያነሳኝ ማለት ነው ከበር ተመልሼ ተኛ ነበር። በጣም ከእንቅልፍ ጋር የነበረኝ ፍቅር ልዩ ልዩ ነበረ እና ግን ሁሌ ነበር የሚሄደው የምሰብከው እንዳልኳችሁ ማለት ነው። የምሽት የ5 ሰዓት 11 ሰዓት ማለት ነው ሁሌ ነበር የሚሄደው እንትን ሁሌ ሁሌ በቃ ቀረች የተባለች ቀን አልነበረኝ እግዚአብሔር። ከዛ ደግሞ ልጅ እያለሁ፣ ትንሽ ህፃን ልጅ እያለሁ በቃ አድጌም ሄድ ነበረ ሁሌ ሁሌ፣ በቃ ከ church የራቀ ህይወት አልነበረኝም። እና like ትንሽ ልጅ እያለሁ እምነት ነበረኝ ማለት ነው። Like በቃ እኔ ሲፈጠር ከእምነት ጋር ነው የተፈጠርኩት ማለት ነው። Like የሆነ ጥፋት አጥፍቼ ማለት ነው like በጣም ቅናት ነበረብኝ። እንትን የሆነ time ላይ like ደብተር ሲገዛላቸው እኔ አንደኛ ደረጃ ትምህርት አልጀመርኩኝም ነበር ማለት ነው። አንደኛ ክፍል ደረጃ አልጀመርኩም ነበረ ትምህርት። እና የሆነ blue ና ነጭ ነበር በጣም ነው የምጠላው። By the way blue ና ነጭ በጣም በጣም የምጠላቸው color ስለሆኑ ማለት ነው። Like በጣም like የምጠላውን ነገር ማለት ነው like ቅናት ነው የሚመስለው። የምጠላውን ነገር ላይ ምቀኛ ትሆናለህ እግዚአብሔርን ልጅ እያለሁ ማለት ነው። አሁን ላይ በጣም ማለት ነው ምቀኝነት የሚባል ነገር የለኝም by the way። ከዛ ልጅ ነበርኩኝ ማለት ነው። በቃ ደብተሩን ማለት ነው በጣም blue ና ነጭ በጣም ነው የምጠላው፣ እግዚአብሔርን የምወደው አልኩኝ ማለት ነው። በጣም በጣም ነው I hate blue and white together and በጣም። ከዛ በቃ ደብተሩን እንደዛ ላጨማልቀው መሰላችሁ፣ በቃ አጨማለቅኩት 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 ማለት ነው። በጣም አጨማለቅኩት እና ከዛ አጨማልቄ ደግሞ ድፍረቴ ይኸውልኝማ ከዛ ቤተክርስቲያን ሄድኩኝ ማለት ነው። እግዚአብሔርን ቤተክርስቲያን ስሄድ ማለት ነው ቤተክርስቲያን ሄጄ ጸሎት ለማድረግ ነበር የሄድኩት ማለት ነው። በእናታችሁ ፈጣሪ ሆይ ዛሬ አባቴ እንዳይመጣ ፈጣሪ ሆይ እርዳኝ ምናምን ብዬ 30 ጊዜ ነው ምናምን አቡነ ዘበሰማያት አቡነ ዘበሰማያት ነበር ደግሜ መጣሁኝ ማለት ነው። ከዛ ስመለስ ቤት ማለት ነው like አጎቴ ማለት ነው እንደዚህ ደብተሩን ይገነጥለዋል እና ይሄ ማን ነው እንትን ያደረገው? እኔ ከዛ ያደርገኛል። ከዛ ደብተሩን ይገነጥለዋል እና ይሄ ማን ነው እንትን ያደረገው? ይሄ ማን ነው ያበላሸው? እኔ እስኪያልቅ ድረስ ነበር የመታኝ ማለት ነው። እግዚአብሔርን ቅጣቱን አልረሳውም ማለት ነው። ፈጣሪ ይርዳኝ ብዬ ቤተክርስቲያን ሄድኩ እያደረጉት ነገር ካደረግኩ በኋላ like ራስ ወዳድነት እኮ እስከምን ጥግ እንደሆነ እግዚአብሔር ተውነ ራስ ወዳድ መሆን አለበት። በእውነት ራስ ወዳድ ሰው ያስደስታል፣ ሰው ያስደስታል። እንዴ ራሱን ወዶ ሰው የሚጎዳ ነው እንጂ ማለት ነው። ከዛ ማለት ነው ውዶቼ በጣም በጣም ነው የምጠላው እና ብዙ ጊዜ ደግሞ እንደዛ ሊሉኝ ይፈልጋሉ ማለት ነው። እኔ like አረቦች like ብዙ ጊዜ like እንትን ነው የማይገቡልኝ፣ ለምንድን ነው የማይገቡልኝ ማለት ነው? Why is blue ናቸው፣ በቃ ሁሉም blue ናቸው። Like blue ነው የሚሉት by the way እኔ blue አይገባልኝም ማለት ነው። ትንሽ blue የተጨመረበት ነገር በጭራሽ አይመቸኝም ማለት ነው። That's why እኔም አጎቴም like እንደዛ like blue አይደለም። ስለዛ ነው የሚመቸኝ ሲመቸኝ የነበረው ማለት ነው። እኔ blue ጭራሽ አይመቸኝም like by the way ማለት ነው። ያ የለቀቁት ልጁ my favorite color blue ነው የሚለው ሁሌ እና በጣም ነው የሚያስቀኝ ማለት ነው። ሉቃስ ከዛ በቃ ሊያለቅስ ነው የምፈልገው like blue ሲል በጣም በቃ እየደበረው ምናምን ነው blue የሚለው እና እንትን በጣም ነው የሚያስቀኝ። Like በቃ እኔ እንደዛ ሲል የእሱን በጣም ያስቀኛል። በቃ በጣም ያስቀኛል፣ አያናደኝም። ግን እኔ blue አይገባኝም ማለት ነው። እግዚአብሔርን በጣም ከሚከብደኝ ነገር ማለት ነው blue ጋር መቆየት በጣም ነው የሚከብደኝ። በጣም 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 ከሚከብደኝ ነገር ማለት ነው blue በጣም ነው የሚከብደኝ ማለት ነው። ግን blue ቢሆን ኖሮ ማለት ነው እንደዛ እያለ እንኳን እኔ በጣም ነው እንትን የምቀርበውና አልወድም ማለት ነው guys። ከዛ like ማለት በጣም ለልቤ ቅርብ ነበረ ማለት ነው። Like በጣም and then ምንድነው ልላችሁ የፈለግኩት አጎቴም እንደዛ ነበር የሚለው like blue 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 እንደዚህ አድርጎ ይዛል። በቃ blue ይመርጣል ምናምን የትም ቦታ ሲሄድ like ሰው ይፈራል መሰለኝ ከ blue ዎች ጋር የምትኖር ከሆነ። Like አጎቴ እንኳን ከ blue ዎች ጋር ስለነበረ ምን ማድረግ ነበረበት? Like የሰው አይን ለመከላከል ብሎ ይሆናል ማለት ነው። እሱ ግን ማለት ነው ሆኖ ሆኖ ነው ማፎፈከላ blue ይላል ማለት ነው። እንደ እሱን ነው የሚያስታውሰኝ by the way። ግን አንድ አይነት ጠባይ የላቸውም መሰለኝ። እኔም አይመሳሰሉብኝም ማለት ነው ከአጎቴ ጋር ጠባያቸው ምናምን አይመሳሰልብኝም። Like አንድ ችግር ግን ገጥሟቸዋል ማለት ነው። እና በጣም ነው የሚያስቀኝ በጣም በጣም ማለት ነው። ግን እኔ አላማ የነበረውም ወደ አሜሪካ አሜሪካዊ ማፍቀር፣ like በጣም የምፈልገውን ነገር አሜሪካ ውስጥ መውለድ፣ ልጅ መውለድ፣ የምወልድም ከሆነ የማገባም ከሆነ ወደዛ ነው የምፈልገው። በቃ ሁሉ ኑሮዬን እዛ ነው ማድረግ የምፈልገው ማለት ነው። አሁን ደግሞ ሰው በጣም ተበላሽቷል ማለት ነው። ኦ በጣም በጣም ተበላሽቷል። Like በተለይ በተለይ እላይ ላይ ሁሌ ነው የሚበላሸው ሰው ማለት ነው። ይሄን በጣም ነው የሚበላሸው እና በጣም በጣም ስለዚህ እኔ መሄድ አለብኝ። Like እኔ በአረቦች በሀበሾች ላይ በጣም እንትን አለ ማለት ነው። ይህ ፋይል ደግሞ like እኔ አሜሪካዊ ተብዬ ካልተዘጋው በጣም ይከብዳል ማለት ነው። ወረቀቱ ደግሞ ሳይውል ሳድር ነው የሚዘጋው፣ እኔ የምቀይረው ማለት ነው። Like እኔ እነሱም እንደሚተባበሩኝ አልጠራጠርም። By the way እዚህ ነገር ላይ በጣም ይተባበሩኝ ይሆናል ብዬ ተስፋ አደርጋለሁ ማለት ነው። Like መሆን ያለበት ነው ማለት ነው። ሰው ህሊና ያለው ሰው ይሄን እንትን ብሎ ዝም አይልም ማለት ነው። እንትን በጣም የሆነ በቃ ምንም መስራት አልቻልኩም፣ ምንም ማድረግ አልቻልኩም። በቃ ወረቀቱ በጣም ልዛይ ናት። በቃ በጣም ታለዝያለች ማለት ነው። እኔ ደግሞ ካቶሊክ ነኝ ማለት ነው። እሷ በጣም ይከብዳል ማለት ነው። Like በእውነት እኔ በጣም የከበደኝ እግዚአብሔርን እንትን እኔ በጣም የተሰቃየሁትን ይበቃኛል ማለት ነው። የተቃጠልኩትን ይበቃኛል ማለት ነው። እግዚአብሔርን እኔ በጣም አቃጣይ like የሆነ ዝም ብሎ ልዘይ ልዘይ ማለት አለ አይደል? ዝም ብሎ ሰውን የማይሆንሽን ሰው መውደድ፣ like ለአንድ ሰው እኔ በጣም የሚገርመኝ ነገር ማለት ነው። ለአንድ ሰው ስሜት ሲኖርሽ ችግር የለውም። በአንድ time ላይ ማለት ነው ለዚህ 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 ከሁሉም ጋር ደህና የምትሆኙ ከሆነ like this why that's a big problem, big problem። እኔ እንደዛ አይነት ጠባይ ራሴ ላይ ስለማላቅ ማለት በጣም ይከብደኛል ማለት ነው። That's why እንደዛ አይነት ነገር ማለት ነው። ለዘይዘይ እኔ አልችልበትም፣ አልወድም በቃ። እንደ አንድ ተዋህዶ ደግሞ በጣም ከባድ ናችሁ። በቃ like ክርስቲያንም አይደላችሁ። እግዚአብሔርን ማድረግ like ሰይጣን መሆን የፈለገ ማለት ነው። ተዋህዶ ውስጥ ቀላል ነው፣ በቃ easy ነው ማለት ነው። አሁን ሁለት ላይ ነን እዚህና እዚህ ትላላችሁ፣ ግን በቃ አንድ ሰይጣን ማድረግ ከፈለጋችሁ ማለት ነው ለእናንተ easy ነው ማለት ነው። በቃ 100 በቃ ምንም ማድረግ ትችላላችሁ ማለት ነው። እናንተ ተዋህዶዎች ማለት ነው። And then እኔ በጣም ከብዶኛል፣ በጣም ይከብደኛል that's why ማለት ነው። በአሁን ላይ ማለት ነው። ድሮ ቤተሰብ ውስጥ ነበርኩኝ፣ ማንም ጋር አልቀርብም። Like በጣምም ደረቅ ነኝ፣ የሰውን አልሰማም። Like ቤተሰቦቼም ሰው ሊሰሙ ከሆነ እኔ ቀድሜ እንደዚህ ማድረግ የለባችሁ፣ መስማት የለባችሁ፣ እንደዚህ ነው ብዬ ሁሉንም ነገር like እኔ በጣም like እዩት ንግግር ማለት ነው። በጣም ነው ሁሉንም ነገር አስተካክዬ በፍጥነት የፈለኩትን ነገር ማድረግ እችላለሁ። By the way እኛ ብንጣላ ብንጣላ ምንም እንኳን ብንጣላ እኔ like አንድ በአንድ ተግባብቻቸው ሁሉንም ነገር ማስተካከል እችላለሁ ማለት ነው። ስለዚህ like የሆነ በጣም እንትን የሆነ ነገር ከሆነ like በእንትን በደስ በሚል መልኩ ማንም ሳይነካ ነበር የምፈታውና ጥግ ለጥግ ማስጠጋቸው ማለት ነው። ወደ ጥግ ወደ ጥግ ማለት ነው። And then ውዶቼ አሁን ላይ ደግሞ በጣም ከበደኝ ማለት ነው። በጣም ለዛ አይነቶች ወረቀት ማለት ነው። በጣም እኔ የሰራችልኝ ማለት ነው። ሰው ደግሞ በዛ እየሰራልኝ ነው፣ አረቡም ምናምኑ ምናምኑ ማለት ነው። ደግሞ ዛሬ church ሲሄድ ማለት ነው እንደገጠመኝ by the way እኔ እዚህ ሰው እንደዚህ ያደርጋል እንደዚህ ያደርጋል ስላችሁ ማለት ነው እንዳትቆመሩ ማለት ነው። ቁማር እንዳትበሉ ማለት ነው። አሁን ማለት ነው እንደዚህ ሲሆን በእንደዚህ side ይገቡብኛል እንደዚህ እንደዚህ ብላችሁ እናንተ በቃ የሆነ ራሳችሁ ላይ ተማምናችሁ በቃ ትክክለኛ ቦታ ላይ አለን ብላችሁ ሳላችሁ ማለት ነው ምንድነው የሚያደርጋችሁ ማለት ነው ትክክለኛ ነገሩን ማለት ነው የሆነ time ላይ በሆነ መልኩ በቃ እንዳልሆነ like አሁን በቃ በዚህ እዚች ላይ እንበል ማለት ነው። By the way አብነቱን ሃይማኖቱን እንትኑን ሳላደርግ ማለት ነው፣ ግን ተረዱት ማለት ነው። እዚች ላይ ጥሩ ነበራችሁ፣ like ህይወታችሁ፣ life ኣችሁ፣ ሁሉም ነገራችሁ ተስማሚ ነው እዚች ቦታ ላይ ማለት ነው። እንትን እዚህ ቦታ ላይ ደግሞ በጭራሽ አትረጋጉም፣ አትሰማሙም እንበል ማለት ነው። ስለዚህ አይስማማችሁም።
ከዛ የሆነ time ላይ እዚህ ላይ በጣም ትታመማላችሁ። በቃ የሆነ የማበድ ስሜት ይሰማችኋል ማለት ነው። እዚህ ላይ ግን በጣም ተረጋግታችሁ ትኖራላችሁ። ግን ልክ እንደዛ ብላችሁ ስትናገሩ ወይ እንደዛ እንዳወቃችሁ ሲያውቁ ሰው ማለት ነው፣ ልክ እንደዛ እንደነበረ ወደዚህ ይቀይሩታል ማለት ነው። Sometimes ስሜቱን ይቀይሩታል ማለት ነው። እናንተ ጋር መጀመሪያ play ያደርጉና በሆነ በሆነ ነገር ያስሯችኋል። ከዛ ነገሩን ይቀይሩታል ማለት ነው። ልክ ስሜቱ ወደዛ እንደነበረ ወደዚህ ይቀይሩታል ማለት ነው። እናንተ ወደዚህ በትክክለኛ ቦታችሁ ለመቀየር መንገድ ላይ እያላችሁ ማለት ነው፣ ወደዚህ ይቀይሩባችኋል ማለት ነው። ስለዚህ በዚህ ላይ በአብነት ማድረግ ፈልጌ አይደለም፣ ግን ሌላ እንትን ሰው ሀገር ምናምን ምናምን ከማስገባ ብዬ ነው ማለት ነው። ስለዚህ እንዳትቆመሩ ማለት ነው። ቁማር እንዳትበሉና እድላችሁን እንዳታስቆሙ የሆነ ነገር ሲገጥማችሁ ማለት ነው። በጣም አውቀናል ተረድተናል ብላችሁ sometimes በጣም ተረጋግታችሁ እያላችሁ መሀል ላይ እንደዛ አይነት ነገር ሲገጥማችሁ like confuse እንዳትሆኑና ምንድነው ልላችሁ የፈለግኩት ማለት ነው፣ ባላችሁበት ቀጥሉበት ማለት ነው። ትክክል ላይ ያላችሁ እሱ ላይ መጸለይ አለባችሁ። Like የሆነ ነገር ማድረግ አለባችሁ። ምን ተናግራችሁ ነበር? ምን አድርጋችሁ ነበር? ምን አጉድላችሁ ነበር? በምን በኩል ነው የተያዛችሁት? በምን በኩል ነው የታሰራችሁት? ማነስ ነው በቃ እንደዚህ አድርጋችሁ በጣም በጣም እንትን አድርጋችሁ ነው ማሰብ አለባችሁ ማለት ነው። ሰውን ደግሞ የሆነ ላይ በጣም negative ከሆናችሁ ደግሞ መረጋጋት አለባችሁ። ሁልጊዜ በጣም ክፉ የምታስቡና ችኩል ከሆናችሁ ደግሞ ተረጋግታችሁ ማሰብ አለባችሁ ማለት ነው። Sometimes እኔ እንደዚህ አድርጌ ሳስረዳችሁ ምናልባት የምትሰሙትና ተግባር ላይ እንትን የምታደርጉ ሰዎች ካላችሁ ማለት ነው። ስለዚህ እንደዛ አድርጉት ማለት ነው። ተረጋግታችሁ ወደ ራሳችሁ ተመለሱና ወደ ትክክለኛ ቦታችሁ ተመለሱ ማለት ነው። ከሱ በፍጹም ራሳችሁን አታስወጡ። እሱ እንትን ሆነብን ብላችሁ ማለት ነው። በትንሽ ነገር ማለት ነው ሰው ይፈትናችኋል ማለት ነው። ወደዛ ምቾት እንዲሰማችሁ ያደርገዋችኋል። በጣም ብዙ ብዙ ነገር ያደርጋሉ ማለት ነው። ከአለማችሁ እንዲያስቀራችሁና እድላችሁን እንዲያስመልጧችሁ አንደር ብዙ ነገር ለማድረግ እንደዛ አድርጋሉ ማለት ነው። ለሰማችሁ like ተጨማሪ እርዳታ እንዲሆንላችሁ ብዬ ነው ውዶቼ፣ እንደዛ ብዬ ነው የምነግራችሁ ማለት ነው። ተጠቀሙበት ማለት ነው ውዶቼ፣ የሚጠቅማችሁ ከሆነ ተጠቀሙበት። Like እኔ ደግሞ ስራዬን ሙሉ ነው እንደነገርኳችሁ፣ ስራዬን ሙሉ ስለሆነ መጀመሪያው ሌላ ነገር ነግሬ በኋላ ላይም የሚፈጠረውን ነገር ከአንድ ላይ ማለት ነው። ስለዚህ እኔ ደግሞ እቺ ወረቀት ዜግነት ኤርትራ ነው ወይም ኢትዮጵያ ነው? እኔ የኤርትራ ዜግነት ሲጀመርም የለኝም ማለት ነው። ኤርትራ እንዳልሆንኩ የማያውቅ ሰው የለም እዚህ፣ ያውቃሉ በጣም ማለት ነው። እኔ ደግሞ መዋሸት አልወድም። ሰው ደግሞ ቀስ ብለህ ነው የምታስረዳው። ሰው ብዙ ነገር ያወራል። እኛ ጥሩ ነን፣ እነሱ ክፉ ነው፣ እነሱ ጥሩ ነው፣ እኛ ክፉ ነን፣ እነሱ ታሪክ የላቸውም፣ እኛ ታሪክ የለንም፣ ብዙ ነገር አለ ማለት ነው። ሰው ደግሞ ይፈትኗቸዋል። እንደዛ በሉ እንደዛ አድርጉ ስትባል ደግሞ ዝም ብላችሁ ታደርጋላችሁ። እኔ by the way እኔ ሀበሻ አይደለሁም፣ ከእናንተ ጋር ምንም ነገር አገናኘኝም። ግን እናንተ ቤተሰብ እስካላችሁ ድረስ፣ ዘራችሁ እንዲቀጥል እስከምትፈልጉ ድረስ ማለት ነው መጠንቀቅ አለባችሁ ማለት ነው። And then so እኔ ማንንም ሰው ህይወት ውስጥ ጣልቃ መግባት አልፈልግም። ማንንም ሰው ደግሞ እኔ ህይወት ውስጥ ጣልቃ እንዲገባ አልፈልግም። ግን እንደዚህ ግን የሰው መጫወቻ ሆኜ መቅረት አልፈልግም። That's why እኔ ብቸኛ ብሆን I'm happy፣ በጣም ያስደስተኛል ብቸኝነት ማለት ነው። እንደዚህ በጣም ከምለዘይ ማለት ነው፣ ለዘይ ዘይ ከምል ማለት ነው። በጣም የሆነ ስሜቱ sometimes ዝም ብሎ ልክ እንደ እንትን የሚቀየርብሽ ስሜት አለ like በጣም በጣም ማለት ነው፣ በሁሉ መዳይ ማለት ነው። እኔ ይገባኛል ማለት ነው። By the way ይገባኛል ማለት ነው። እንትን የዛሬው ድራማ ልንገራችሁ፣ የዛሬውን ማለት ነው። የዛሬውን ሙቁን ልንገራችሁ ማለት ነው፣ ምን እንደተፈጠረ ማለት ነው። ሙቁን ልንገራችሁ ማለት ነው። ሴትዮ መታ ማለት ነው፣ እንደዚህ አድርጋ ማለት ነው፣ የነጭ ረጄን ማለት ነው። እንደዚህ አድርጋ እንዴ አምጪ ምን ይሄ ረጅስ ልየው ምናምን አለችኝ። ሚስት ልየው ምናምን አለችኝ ማለት ነው። ምንድነው like እኔ በጣም ስለምወድ like እንትን ስለሚሆን ነው ታውቁታላችሁ። Like አሁን ጥሩ ከሆነ ይሄ እንትን ያደርጓችኋል ማለት ነው። ልክ እንዳልኳችሁ like ክፉ ነገር እንዳደረጋችሁ like መልእክት ያስተላልፋሉ ወደ እናንተ ማለት ነው።
ከዛ ግን ወደ ጥሩ ስለምታልፈው ስለ መልእክቱ አትጨነቁ። By the way ጸልዩ፣ የሆነ ነገር አድርጉ፣ ምንም አድርጉ አለባችሁ እና እናንተ የሚስማማችሁን ነገር አትተውላችሁ ፈልጌ ነው ማለት ነው። ከዛ ሴትዮዋ እንደዚህ አረብ ናት፣ አረብ ናት፣ ነጭ ናት። By the way አረብ አይደለችም፣ ግን ካንካንካ የምትል ናት። By the way ምንድነው የሚባለው? አገሯንም እነግራቸዋለሁ ማለት ነው። እኔ ጋር አለችው ሶማሊያ አለች፣ እሷ ጋር ነው የምትመጣው። By the way እሷ አንድ አላማ ነው ያላቸው መሰለኝ I think ማለት ነው፣ ካልተሳሳትኩኝ ማለት ነው። Like እሷ ልትወጣ ነበርና በጣም ተንጨርጭራ ነበረች ማለት ነው። እኔ ከኔ ቤት ልትወጣ ስለነበረች እና በጣም ተንጨረጨሩ ማለት ነው። ሲንጨረጨሩ like በጣም አረቦች በጣም እየረዷት ነበረ። Sometime some አረቦች ማለት ነው እንድትገባ እንድትመለስ አንድ ላይ እንድንሆን ማለት ነው። Like ስራቸው ያው አንድ አላማ ስለሆነ በሁሉም መንገድ መስራት ነው ስራቸው፣ መስራት ነው እነሱ የሚፈልጉት። ተስፋ የሌላ ነገር ምንም እንትን የላቸውም ማለት ነው። እንዴ እነዚህ like ነጮቹ በጣም እየጎዱኝ እንደሆነ like ለእንደነዛ አይነት ሰዎች ፊሽ እየሰጡ እየሰሙ ምናምን በጣም እኔን በጣም ወደ ጭንቀትና ወደ ሌላ ነገር እያስገቡኝ ነው ማለት ነው። ስለዚህ like ሰው እኔ በጣም እረዳቸዋለሁ ማለት ነው። ስለዚህ ሰው እላያችሁ ላይ አልሰማም፣ ሰውን አላጣላም። Like እኔ የተፈጠረውን ነገር directly ነው ማስረዳው ማለት ነው። Directly ስታስረዳ ደግሞ እንደዚች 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 ስታደርግ ሰው እንትን ግራ ይጋባል ማለት ነው። እኔ ግን clearly ነው የምናገረው ማለት ነው። መጥፎም ቢሆን ጥሩም ቢሆን ማለት ነው። ስለዚህ ይሄን ያህል እንትን የለውም ማለት ነው። ግን ሰው ምን ያደርጋል ማለት ነው? ወደዚህ አንዴ፣ ወደዚህ አንዴ፣ ወደዚህ አንዴ፣ ወደዚህ አንዴ እያደረገ ማለት ሰው ያጋድላል፣ ሰው ያጨርሻል ማለት ነው። እኔ by the way እኔ እንደዛ አላደረኩም ማለት ነው። ከተመለከታችሁ በጣም በጣም ማለት ነው እንደዛ አደርጋለሁ ማለት ነው ውዶች። ከዛ ምንድነው ልላችሁ የፈለኩት እንደዚህ ስታደርግ ማለት by the way ሊቢያ ላይም ገጥሞኝ ነበረ። By the way ስለረሳሁት ነው ያልነገርኳችሁ ማለት ነው። እንደዛ ሳደርገው ማለት ነው የሰይጣን ጆሮ ይደፈን ብያችሁ ነበር አይደለም? የሰይጣን ጆሮ ይደፈን ስል ማለት ነው። By the way የሰይጣን ጆሮ like የሰይጣን ጆሮ የለንም፣ ግን ሰይጣን የሚሰማበትን ጆሮ ወደ ግራ የኔ የግራ ጆሮ ዝግ ነው ማለት ነው። እቺ ከተዘጋች ማለት ሁሉንም የለኝም ማለት ነው። Like and then ፈጣሪ ደግሞ ኃይል መሆኑን ልንገራችሁ ማለት ነው። ከዛ ሴትዮዋ እንደዛ አድርገኛለች ማለት ነው። ከዛ ቆይቼ ማለት ነው የሆነ ሀሳብ አስባለሁ፣ like የሆነ ነገር አስባለሁ፣ ጥሩም መጥፎም አስባለሁ ማለት ነው። ከዛ sometimes ጆሮዬን ዝግት ይላል ማለት ነው። Like ነግራችሁ ነበር ለመጀመሪያ ጊዜ ጆሮዬን የተዘጋው ማለት ነው። እቺ ቀኝ ጆሮዬን የተዘጋችው ማለት ነው። ሬስቶራንት like ካፌ ውስጥ ሲሰራ ማለት ነው። ከሆነ ግብፃዊ ጋር ሲሰራ ማለት ነው። እዛ ነው መጀመሪያ ጊዜ ጆሮዬን የተዘጋው። By the way ስምሽን ሊይዘው አልቻልኩም እኔ ፈሮዝ ብዬ ልጥራሽ አለችኝ። ፈሮዝ እና የኔ ስም በጭራሽ አይያዝም ማለት ነው አንድ ላይ ማለት ነው። ከዛ እንደዛ ስልኝ ችግር የለውም አልኩት። እኔ ስራዬን ነው የምፈልገው ዋና ነገር ማለት ነው። እኔ ሰርቼ ገባ ነው የምፈልገው። ምክንያቱም ብቻዬን ተከራይቼ ስለነበርኩኝ ቤት ኪራይ ምናምን ማለት ነው የሚልክልኝ ስለማይበቃኝ ለዛ ነበር ማለት ነው። ስራ ስራ ነበር። ስራ በጣም ነው የምወደው by the way and then ከዛ ምን ይላል ማለት ነው። ከዛ ምንድን ነው የሚባለው? ከዛ ምን ይላል መሰላችሁ ውዶችዬ፣ ጆሮዬን ተዘግቶ ነበረ ማለት ነው። ሲቀጥል ደግሞ የሆነ ነገር ገጥሞ ነበረ ልነግራችሁ ነው ማለት ነው። ከዛ ሴትዮዋ እንደዚህ ስታደርግ ማለት ነው like እኔ እንትን ነኝ ማለት ነው። ብዙ ጊዜ እንትን ያደርጉኛል ማለት ነው። ጭንቅላቴንም like እሷንም by the way እሱ ሶማሊ ማለት ነው አድርጌ ብላት ይሆናለች ወይ አንድ ላይ ናቸው ስራዋ ማለት ነው። እሱም ንጹህ አይደለች እሷም ንጹህ አይደለችም ማለት ነው። እሷ በዚህም በዛም ስራዋን ካልሰራች ማለት ነው በጣም ነው የምትበሳጨው። በጣም በጣም ትበሳጫለች። እኔ ዝም ስላት በቃ የሆነ ናንጨረጭራ በቃ የሆነ እንትን ነገር ማለት ነው። ደግሞ ዛሬ በቃ church ስለሄድኩ ደግሞ በቃ ሰይጣኖቹ ተነሱ ማለት ነው። በጣም ነው የተንጨረጨሩ ያሉት ማለት ነው። By the way እኔ ብዙ ችግር አለብኝ፣ ግን በዛው በጣም በእርዳታ ያስፈልገኝ ነበር። ግን ምንም ነገር እኔ ለምንድን ነው ግን ይሄን ያህል ሰው የሚጨክንብኝ እኮ በጣም ግራ ገባኝ። በግራም በቀኝም ሁሉም ሰው ይጨክንብኛል። Why ግን ለምንድን ነው ግን በጣም ግራ ገባኝ። ደግሞ እኮ ቢተወኝ ማለት ነው፣ ቢተወኝ ማለት ነው like በቃ እንደ ትልቅ አዋቂ ወይም እንደ ትልቅ ምናምን ማለት ነው ከኔ የመጣውን ከምናምን ይሰማሉ ማለት ነው። በእኔ በኩል ሀሳብም ቢሆን የሆነ ነገርም ቢሆን እንደዚህ ሆናለች እንደዚህ ሆናለች ሲባል ደግሞ ይሰማሉ። እኔ ግን በጣም ነው የሚገፋው ማለት ነው። እግዚአብሔርን ሁሉም ነገር ላይ ማለት ነው። By the way እኔ እንትን ያደርገኛል በቃ ሁሉንም ነገር ለማለት ማለት ነው። በጣም ደህና ከሆነች አንደኛ ሀገር ልጅ ስለሆንኩኝ like ምንም እንኳን እኔ by the way ኢትዮጵያ ውስጥ ብኖርም ይከብደኛል። ምክንያቱም በቃ እንደዚህ ሆንኩኝ፣ እንደዚህ ለምን ታደርጉኛለህ ማለት በጣም ስለሚከብደኝ ምንም ነገር ቢያደርጉኝ ዝም ብዬ ነው እንትን የማልፈው ማለት ነው። Like እነዚህ ትልቆቹ አለቆቹ by the way የሰራውን ነገር ዝም ብዬ ላልፈው አልችልም። ይሄ ብር መቁረጥ ምናምን by the way እኔ ችግር የለብኝም፣ ከህይወቴ አይበልጥብኝም ብር ማለት ነው። ብር የነሱ ነው by the way ማለት ነው። ግን እኛ ተቀበልንሽ እስካለሽ ድረስ፣ ብር ደግሞ የምትመልሺውን ብር ስለሆነ እስካለሽ ድረስ በረሃብ ምናምን ሊገልሽ አይገባም by the way ማለት ነው። እንደዛ አድርጎ ማስረዳት ደግሞ እኔ አይገባኝም ማለት ነው። እንትን ውዶቼ ማለት ነው። እኔ by the way አሁን ላይ በጣም ተረጋጋው፣ like ውጭ አልወጣም፣ ሰውንም አልመለከትም። እንደዛ ስለሆንኩኝ ደግሞ በጣም ብዙ ነገሮችን አስተካከልኩኝ። ግን በጣም ቸኩሎ ስለሚያጨናንቁሽ ምንም ነገር ማድረግ አትችይም ማለት ነው። ድሮ ምንም ሀሳብ አይመጣልኝም ነበር። በጣም ነበር የሚያጨናንቁ ውጭ ስወጣም። Like እኔ ምን እንደምን አለ መሰላችሁ፣ እኔ ሰው እንትን ስላደረገኝ እንዲያከብረኝ እንትን እንዲያደርገኝ ፈልጌ አይደለም። ግን ለምንድን ነው ይሄን ያህል ሰው ብሎ የሚያይኝ? ይሄው ሁሉ ዓለም ሰው ለምንድን ነው ብሎ የሚያይኝ? Why? ምን አረግኳቸው? እሱም እኮ ነው ይገርመኝ ማለት ነው። Like ለምንድን ነው ይሄን ያህል ሁሉ ሰው ይቀናል ማለት ነው? በጣም ገረመኝ ማለት ነው። ይገርመኝ ነበረ ማለት ነው። By the way ማለት የነበረውን ነገር ልንገራቸው። እኔ ባልናገርም የሚናገሩት ሰዎች በጣም ብዙ እንዳለ አውቃለሁ ማለት ነው። አሜሪካ ድሮ ድሮ የሰራ ነገር ድሮ ድሮ ደርሷል ማለት ድሮ አይደለም እንትኑ ማለት ነው፣ ሀገሩን ማለት ነው፣ ትራምፕ እንደሚደርስ አውቃለሁ ማለት ነው። እግዚአብሔርን የኔ ነገር እንትን አላቸው ማለት ነው። ሰው አስተውለውም ማለት ነው ደግሞ ፕሬዝዳንት ማለት ነው፣ ፕሬዝዳንት ትራምፕ ማለት ነው። እሱ ፕሬዝዳንት ስለሆነ ነው እንደዛ ብዬ የጠራሁት ማለት ነው። By the way የኔ የአንድ ውልቀ ሰው ማለት ነው። አስቡት ማለት ነው። ይሄን ያህል ሊጋነን አይገባም ከ family በላይ ማለት ነው። ግን በሁሉም ቦታ ነው የሚያጋንኑት by the way፣ የሚያዳርሱት ማለት ነው። እዚህ ደግሞ የሆነ የሚያግዟቸው ሰዎች ነገ ደግሞ በጣም play እንደሚጫወቱባቸው አይ ነው በጣም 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 ማለት ነው። የእንትን የሸራፎች መሳለቂያ ነው የሚሆኑት ማለት ነው። ነገር ታዩታላችሁ። እኔ ምን አለች በሉኝ፣ ምን አለች እዚህ የሆነ እንትን የሚያደርጉ ሰዎች ማለት ነው። በጣም play ይጫወታሉ ማለት በጣም ተዘጋጅተዋል ማለት ነው። ሰው በጣም በጣም ready ሆኗል ማለት ነው። እንደዛ ለመጫወት ማለት ነው። አሁን ወዳጅ መስለው ተጣው ምናምን ምናምን ዝም ብለው ነው። ከዛ ምንድነው ልነግራቸው የምፈልገው ማለት ነው። ከዛ እንደዛ ሴትዮዋ እንደዛ ስታደርገኝ ማለት ነው በጣም ጠማማ ሆንኩኝ ማለት ነው። እኔ ጠማማ ሰውን ደግሞ አልገባኝም ሴትዮዋ ምን እንዳደረገች ማለት ነው። የሆነ እንትን ለማድረግ ብላ ነው። Like ባለፈው ደግሞ እኔ ይሄ green ኮፍያ አድርጌ ነበር አይደለ? የጨርቅ እንደዚህ የሚገባ ማለት ነው። ይሄ እንደዚህ ሳይሆን ማለት እንደዚህ ተጠቅሜ ነበር አይደለ? እሱ ደግሞ የሆነ በቃ እሱ ሳድርግ በጣም like በጣም አይኔ እንትን አለች። By the way እኔ አፍሪቃ አይደለሁም፣ አፍሪቃዊ ነኝ እንድልል እንዳታስቡት ማለት ነው። That's why ለጤናዬም ተስማሚ አይደለችም አፍሪቃ ማለት ነው። ስለዚህ ረጳዊም አይደለሁም ማለት ነው። That's why በጣም ነው እንትን የሚሉት፣ በቃ በጣም ይንጨረጭርታሉ። አሁን ትንሽ ነገር ስለኔ እንትን ካሉ ማለት ነው እሷ ሆላንዳዊ ነች ወይ ምናምን ምናምን ብለው የሚንጨረጭሩት ነገር አሉ ማለት ነው። By the way እኔ እዚህ ምንም ነገር እንትን የሚለኝ የሚያየኝ ሰው ሁላ የለም ማለት ነው። ቢሞት ሁላ ማለት ነው። እኔ ማንም ሰው ምንም ነገር አላደረገልኝም። እኔ ፈጣሪ ይመስገን፣ ፈጣሪ ረዳኝ ማለት ነው። በሀሳብም በቃ ተቃጥዬ ነበር የምሞተው ማለት ነው። ሲወጣ ደግሞ በጣም ተረጋግቼ ተመችቶኝ ነበር ማለት ነው። ከዛ መለሱኝ። በጣም ደስ ብሎኝ ነበረ ማለት ነው። ባልመለስ ደስተኛ ሆን ነበር። በመመለሴ ምንም አልመሰለኝም። By the way I don't care። እኔ ነፍስ አጥፍቼ አልሄድኩም፣ ሰርቄ አልሄድኩም፣ ምንም አድርጌ አልሄድኩም ማለት ነው። ስላልተመቸኝ ሄድኩኝ። ተስፋ ሰው የሚያደርገውን ነው ማለት ነው። ምንም ነገር አላካብድም ማለት ነው። አንተን ምንድነው ልላችሁ የፈለኩት ማለት ነው። ምንድነው የሚላችሁ፣ ምንድነው የሚመስላችሁ መሰለኝ እዛ like ማለት እኔ ተመልሼም the same ስለሆነብኝ ነው by the way መቃጠል፣ መታመም፣ መሰቃየት፣ ምክንያቱም ወረቀቱ ላይ በጣም እንትን ስለነበረ like እሱ ብቻ በመኖሩ በጣም ተረጋግቼ ነበር። በጣም ደስተኛ ሆኜ ነበር። እግዚአብሔርን like በጣም መታመም የለም፣ like በጣም ተረጋግቼ ነበር ማለት ነው። አንተን ምንድን ነው ልላችሁ የፈለኩት መሰለኝ፣ እንትን ምንድን ነው የሚባለው ማለት ነው። By the way ይሄን ነገሩ by the way ያልጠላሁትም መጀመሪያ ሲገባ ማለት ሰውን እንጂ የጠላሁት ማለት ነው። ሀገሩ በጣም ያረጋጋል። የሆነ በቃ መንፈሱ በጣም ደስ ይላል ማለት ነው። በቃ እግዚአብሔርን እውነት ለመናገር እውነት ለመናገር ከተባለ ማለት ነው የሆነ አሁን ሰው እንትን ሲሆን ማለት ነው like በጣም ቶሎ እረጋጋለሁ። አሁን በቃ እንዴ ሂጂ ሂጂ ጥፊ ይለኛል ማለት ነው። ደግሞ በቃ መለስ ብዬ ደግሞ እረጋጋለሁ ማለት ነው። እስካለች ድረስ የምትረጋግበትን ቦታ በጣም ያስደስታል ማለት ነው። ግን ምንድነው ልላችሁ የፈለጉት መሰለኝ ይሄ ሴትዮዋ እንደዛ ታደርጋለች ብልጥ ሆና ማለት ነው። አራዳ በሷ ወይ አራዳ ሆና ምናምን ማለት ነው። ከዛ ነው ጠማማ ሆንኩ ማለት ነው። ጠማማ አደረገች like የሰይጣን ጆሮ ይደፈንና የፈጣሪ ጆሮ ነው የደፈነች ማለት ነው። እቺ ጆሮን የደፈነችው like እንደዛ ስራው ይሰራሉ ማለት ነው። By the way እኔ እንደዛ እንትን ቢሆንም like ምንም እንትን ማድረግ የለባቸውም። ምንም ነገራችሁን መቀየር የለባችሁም። እናንተ እንደተፈጠራችሁ ነው ያላችሁ። ስለዚህ ምንም ነገር እንዳትፈሩ ልላችሁ ነው የምፈልገው ማለት ነው። እምነት ያላችሁ like መካከለኛ ሊሆን ይችላል፣ ደካማ ሊሆን ይችላል፣ ምንም ቢሆን ማለት ነው። That's why only ክርስቲያን ማለት ነው። በተለይ በተለይ ካቶሊክ ማለት ነው። ከዛ ቀጥሎም by the way እናንተ ኦርቶዶክሶች ደግሞ በጣም ተደፋሪዎች፣ በጣም ስለምትደፈሩ ደግሞ በጣም ችግር አለባችሁ። Like ብዙ ነገር ታውቃላችሁ፣ ግን ብዙ ነገር ይደርሳችኋል። ብዙ የማታውቁት ነገር አለ ማለት ነው። Like በሰይጣን ደግሞ በጣም ትታዘዛላችሁ። አሁን ደግሞ የሆነ ሰው መንፈሱን ቢቀይርባችሁና የሆነ መታነቅ በቃ እኔ ራሴን ላጥፋ ራሴን ላጥፋ የሚል ስሜት ሲሰማችሁ በቃ ቀጥታ ገመድ ሰቅላችሁ ነው እንትን ገመድ ላይ ውስጥ የምትገቡት ማለት ነው። እንደና ራሳችሁን በጣም እንትን ታደርጋላችሁ እግዚአብሔርም ብዙ ጊዜ ማለት ነው። እዛ ይጠቅማችኋል ማለት ነው። ለዛ አይን መልእክት ላስተላልፍና እናንተን ደግሞ ይጠቅማችኋል ማለት ነው። እንትን by the way ሀበሻ በጣም ወይኔ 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 ሀበሻ ሲባል ግን እግዚአብሔር ሀበሻ ግን ሰው ናችሁ ግን ወይኔ ፈጣሪ አለ ልዛይ ናችሁ by the way እውነት ልንገራችሁ ማለት ነው። ኢሮብ ቀዳማይ ደረጃ ልዛይ ናት። ልዛይ ማለት ነው። ልዛይ ማለት ነው። በጣም ልዛይ ልዛይ ናት ማለት ነው። እና በጣም ጠንከሩ ደግሞ ፊት አገኙ እኮ እዚህ በቃ በጣም ፊት ተሰጣቸው ማለት ነው። ኢሮብ እንዴት መያዝ እንዳለባቸው አያውቁም። By the way እኔ ኢሮብ የሚባለውን ሰው ገፍቼ አላውቅም። እንደዚህ እንኳን ውሃ አምጣልኝ ብዬ ልከውም አላውቅም ማለት ነው። ሙሉ ኢሮብ ውስጥ እኔ ማንንም ሰው ማለት ነው ተስፋ በጣም ሰው አክባሪ ነኝ ማለት ነው። በተለይ በተለይ ግን ምንድን ነው ልላችሁ የፈለጉት ማለት ነው። ግን ስራችሁ በጣም ልዛይ ነው፣ ልዛይ ልዛይ ናችሁ ማለት ነው። እኔ ሰውን እንትን ባደርግም ማለት ነው ባውቀውም ግን ዝም ብዬ ሰውን አልገፋም። Like እንትን ብልጥ ብልጥ መሆን አልፈልግም። Like በላይ በላይ እንትን ሰውን በቃ እንደ ምናምን ሳይነካኝ ምንም አላደርጉም። That's why ለምን ጅብ አይሆንም? ለምን እንስሳም አይሆንም? ጉዳይ ነው እንዴ? ጉዳይ አይደለም። እኔ እንደፈጠርኩት አይደለም። ይሄ የራሴን ስራ ነው መስራት ያለብኝ። ግን ወደ እኔ ህይወት ውስጥ ሲገባ ግን የማደርገው እንትኑን ሊሰጠው ይገባል ከቻልኩኝ ማለት ነው። በጣም በጣም ማለት ነው። ዝም ብለን እኔ ዝም ብሎ ማለት በጣም ነው የሚደብረኝ ማለት ነው። ብድር መላሽ መሆን በጣም አሪፍ ደስ ይለኛል ማለት ነው። እኔ ልንገራችሁ በጣም በጣም አንድ ቲም ነገር እኔ አይደለም ሌላ ሰው ማለት ነው ቤት ውስጥ እንኳን ቤተሰብ እንኳን አላሳልፍም ነበረ ማለት ነው። እንደን ምንድነው ልላችሁ የፈለጉት ማለት ነው ውዶቼ፣ ሰው ተፈጥሮ ነው by the way ይሄም ለምን ለምን ምናምን ምናምን ትችላላችሁ። ይሄ ሰው ተፈጥሮ ነው። ይሄ ተፈጥሮ ስለሆነ ምንም ልትሉ አይገባም ማለት ነው። እናንተ ራሳችሁም ጥሩ ጎንም መጥፎ ጎንም ሊኖራችሁ ይችላል ማለት ነው። ከዛ ሴትዮ እንደዛ አደረገች ማለት ነው። ሰው ደግሞ ምንድን ነው የሚፈልገው? ሁሌ እኔ ነኝ እኔ ነኝ እሷ እኔ ነኝ ከእሷ ብበልጠው እኔ ነኝ የሆነ ደግሞ በቃ ራሱን ማለት ነው። ራሱ በጣም መጥፎ ከሆነ ማለት ነው ራሱን ሰው ላይ ነው መደበቅ የሚፈልገው ሰው ማለት ነው። በጣም ደካማ ሰው ሰው ላይ ነው ራሱን መደበቅ የሚፈልገው ማለት ነው። By the way ሰው ቢቀርብሽና ጥሩ ከሆንሽ ቢወድሽና ቢያከብርሽና በራስሽ ማንነት ማለት ነው ቢወድሽ ቢያከብርሽ ነበረች በቃ ደስ ትለናለች ቢልሽ ችግር የለውም ማለት ነው። በቃ ሀገራችን ነበረች ወይ እንደዚህ በተቸገርንበት ጊዜ እንደዚህ ከጎናችን ነበረች፣ በታመምንበት ጊዜ like በእንደዚህ ችግር ውስጥ አንድ ላይ ነበረን፣ like የሆነ time ላይ አንድ እንትን ነበረን፣ ጓደኛሞች ነበረን፣ ጎረቤቶች ነበረን ምናምን ቢል ማለት ነው ችግር የለውም ማለት ነው። ግን እንደዛ አይደለም ሰው የሚፈልገው ማለት ነው። አንቺን መሆን ህልምሽን መስረቅ፣ እድልሽን መስረቅ፣ እድልሽን ማጥፋት፣ አንቺን ዝቅ ማድረግ ስላወቀሽ ብቻ ማለት ነው።
ስላወቀሽ ብቻ በተለይ በተለይ ደግሞ ይሄን ከነሱ ስላልሆንሽ ደግሞ በጣም like down ሊያደርጉሽ ነው የሚፈልጉት። በጣም ደደቦች ማለት ነው። እንትን like ሰው ደግሞ ሁሌ የተማረ አይደለም። Like ደንቆሮ ነው። ምን ማድረግ አለበት፣ ከማን ጋር ምን አይነት ፉክክር ውስጥ መግባት አለበት የሚያውቀውን ሰው የለም ማለት ነው። That's why ከብዳቸው ይሆናል። ትንቢት ኤልያስ፣ ትንቢት ኤልያስ ነው ይሄ by the way ትንቢት ነው፣ by the way ትንቢት ነው እየተፈጠረ ያለው። ሌላ ሰው እኔን ስብከት አልወድም። By the way እዚህ ወጥቼ ሰብካለሁ ብዬ በህይወት ዘመኔ አስቤ አላውቅም ነበረ። እንደዚህ ሰባኪ እሆናለሁ ብዬ አስቤ አላውቅም። Like እንደነ በጣም ይገርማል። ቤት ውስጥ ሲሰብክ ደግሞ ዝም ብለሽ church ሂጂ፣ ቤት እየሰበክሽ አታስቸግረን ይሉኝ ነበረ ማለት ነው። ከዛ ውዶች ምንድን ነው የሚባለው ይሄ? ምንድን ነው የሚባለው ይሄ? ከዛ ሴትዮ እዛ አደረገች፣ ብልጥ ሆነች ማለት ነው። Like ደግሞ sometimes እኔ አረብ ሁሉ ጊዜ ነው የምጠቀምብኝ by the way። የሆነ time ላይ ደግሞ ፊት ላይ የማደርገው ክሬም ነበረ ማለት ነው። ልክ ወስዳው ማለት ነው። ልክ ወስዳው የሆነ ነገር እንትን ቀያየረችበት እና በቃ ፊቴ ላይ የሆነ ልጅ ቆመ። አራዳ አራዳ ነው የተጫወቱት ማለት ነው። ከዛ የሆነ ነገር አደረጉበት እና ከዛ መልሼ በቃ እኔ ደግሞ ምስኪን ሰጠኋት። በቃ ዝም ብዬ ማለት እሺ ምናምን ብዬ ማለት ተጠቀሚበት። በጣም ትንሽ ብልቃጥ ነበረ ማለት ነው። ፊት ላይ የማደርገው ነበረ። መጀመሪያ ሲመጣ ነው እዚህ ትራፕል ውስጥ ማለት ነው። ከዛ የሆነ ነገር አደረጉበት እና እንትን አደረጉበት ማለት ነው። የሆነ feeling ኡ ተቀያየረብኝ ማለት ነው። ስራ ለመስራት ይሆናል ጅቦች ይሆናሉ። Like አረብ ናት ምናምን እንትን የሚደረግ ነገር አለ፣ ብዙ ነገር አለ። By the way የሚደረግ ነገር አለ እኮ by the way ታውቁታላችሁ። የድሮ ጊዜ እስራኤልን ከግብጽ ሊያወጣ ሙሴ ሲጥር ማለት ነው፣ ፈጣሪ ሲያዘውና ከመንገድ ሲመልሰው ማለት ነው፣ አንድ ግብፃዊ ገሎ ሊጠፋ ሲል ማለት ነው፣ የቅዱስ ሙሴ story ላይ movie ታሪክ ላይ ያለውን ማለት ነው። ከዛ ተመልሶ ተአምራት አሳየው ለንጉስ ፈርዖን ማለት ነው። የእስራኤልን ሕዝብ ወደ እስራኤል መመለስ እንዳለባቸው፣ መልቀቅ እንዳለበት፣ ከባርነት ሊያስወጣቸው። እሱም እስራኤላዊ ነበረ by the way። ባህር ውስጥ ነው የተገኘው ማለት ነው። የፈርዖን ሚስት ንግስት ነው ያሳደገችው መሰለኝ። ግን የሆነ ሰው ማለት ነው የግብፃዊ ከገደለ በጣም ትልቅ ቅጣት ነበረውና በጣም ፈርቶ like ወጣ ማለት ነው። አስመለጠው የሆነ ልጅ ነበረና ከዛ ፈጣሪ የሆነ ሰውን አደረገለት ማለት ነው። ሙሴ በጣም ፈሪ፣ የሚርተበተብ፣ like በጣም ምስኪን ነበረ ማለት ነው። ስለዚህ ግን ፈጣሪ በጣም ይወደው ነበረ እና እሱን አዘዘ ማለት ነው። ከሁሉም መረጠው ማለት ነው። Like ከዛ ልክ ሰው ሲል ማለት ነው ባህሩን ማለት ነው ተአምራት ለማሳየት የነሱን ለስነሱ አሩን ማለት ባህር ወደ ደም ቀየረ ማለት ነው። ባህሩን ወደ ደም ቀየሩ ሲቀይረው ማለት ነው። እነሱ ደግሞ ምን አደረጉ ማለት ነው? ጠንቋዮች ማለት ነው። እንደዚህ እንደዚህ ብሎ ውሃው እንትን ውስጥ አቅርቦ ማለት ነው ወደ ደም ቀየሩት ማለት ነው። እዩት ማለት ነው። ስለዚህ ሰው በጣም ሰውን ሌላ ማስመሰል ይፈልጋል። በጣም ብዙ ነገር ያደርጋል። Like በጣም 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 like ሰይጣንም በጣም እንትን የራሱ ሚና ይጫወታል ማለት ነው። And then ይሄ ነገር ደግሞ ወደ ኋላ ሊያስቀራቸው አይገባም። By the way ምን ያህል የሚፈተን ሰው አለ እንኳን ብዬ በጣም ይከብደኛል። Like አይጠፋም፣ ግን በዚህ ልክ like ሴት ሆኜ በጣም ይከብዳል ማለት ነው። That's why and then በቃ የሆነ ትንሽ ላይ እንትን እንዳልኳቸው ማለት ነው። እኔ ትንሽ እንትን ልል ስል በጣም ብዙ የሚያደናቅፉኝ ነገሮች አሉ። እና እኔ ደግሞ እርዱኝ ወይም እርዱኝ ወይም ደግሞ ራሴን እንድረዳ ተውኝ ነበር የሚለው ማለት ነው። እኔ by the way ከራሴ አልፌ ለእነሱ መጨነቅ፣ እነሱ የሚያበላሹትን ለማስተካከል፣ እነሱ ተመችቷቸው wow ምናምን ሲሉ ማለት ነው። Social media ላይ ቀላል አይደለም እሱ ነገር ማለት ነው። ከዛ እነሱ ያበላሹትን ለማስተካከል እና like እኔም የሆነ እንትን መጥቶ ማለት ነው የሆነ ነገር እየገባኝ ዝም ማለት አልችልም። ሰው እንትን ራሱ እንኳን ራሱ ቢጎዳ ይከብደኛል ማለት ነው። ሰው ላይ ዝም ማለት ማለት ነው። ከዛ ማለት ነው እንደዛ ብዬ በቃ በጣም ይከብዳል by the way፣ አስቡት ማለት ነው። እንደዛ አድርጋኝ ማለት ነው። ደደብ። እኔ ደግሞ like ለምንድን ነው ደግሞ ምን ያደርጋል መሰላችሁ? በቃ ሁሌ ነው የምስቀው፣ ብቻዬን እስቃለሁ። Like እኔ እብደት እስከ መቼ ነው? እኔ መቼ ነው የሚያልቀው ይሄ እብደት? እኔ ለምን እንዴት ብዬ ነው ብቻዬን የምስቀው? ብቻዬን ባወራ ችግር የለውም፣ ሰው ብቻውን ያወራል ማለት ነው በዚህ ጊዜ ማለት ነው። ግን ብቻውን ለምን ይስቃል ማለት ነው? By the way እሱን ነገር በጣም ነገር አይገባኝ። በቃ በጣም ስቅስቅ ብዬ ነው የምስቀው። በጣም የሚገርማል ማለት ነው sometimes ማለት ነው። ከዛ ምን ያደርጋሉ ማለት ነው? ፀጉርሽን ነካ ያደርጋሉ፣ የሆነ ልብስሽን ነካ ያደርጋሉ፣ የሆነ ነገር ያደርጋሉ። በጣም እንትን ነገር ያደርጋሉ። ከዛ እኔ በቃ እብድ like ጅጅል like እንደሱ በቃ like ጭንቅላት የላቸውም። Like እንደ በጎች፣ like እንደ በግ እንኳን ጥሩ ነው። እግዚአብሔርን ምንድን ነው የሚባለው? Like የሆነ እንትን ናቸው ማለት ነው። ብዙ ጊዜ አረቦች ሙስሊሞች like የሆነ እንትን ናቸው፣ በቃ የሆነ ጅሎች ናቸው እና ብዙም ትምህርት የማይወዱ። ከዛ like እንደ እንትን ያደርጋል ማለት ነው። ከዛ ሁሌ እንደዛ ያደርጉኛል ማለት ነው። Like ልክ እንትን ሳደርግ ማለት ነው እንደዛ ይደግሙብኛል። ልክ ስታጠብ፣ ልክ የሆነ ነገር ስቀይር፣ ልብስ ስቀይር በቃ ሁሌም እኔ ጋር ነው ያሉት ማለት ነው። ቤት ሁሉም ቦታ እኔ ጋር ነው ያሉት ማለት ነው። ቤት እኔ ጋር ነው ያሉት፣ ሲወጣም እኔ ጋር ነው ያሉት። By the way እግዚአብሔርን አይፋተሽም ማለት ነው። ስለዚህ እግዚአብሔርና እኔ ግን ትራምፕን በጣም ነው የማደንቀው ማለት ነው። ብዙ ነገር ያስመስላሉ፣ ይለማመጣሉ፣ ምንም ምንም ቢሉ ማለት ነው። እሱ ግን ignore ነው ያደረጋቸው ማለት ነው። እንትን በጣም ነው የማደንቀው። Like እግዚአብሔርን ለእኔ ብሎ አድርጓል ብዬ ሳይሆን ማለት ነው። ግን እኔ ላይ ብቻ አይደለም እንደዚህ የሚያደርጉት፣ ሁሉም ሰው ላይ ነው ሰውን የሚፈትኑት ማለት ነው። Like በእኔ ተጠቀሙ፣ like ብዙ ቦታ ብዙ ቦታዎች ነው ብዙ ነገር የሚያዳርሱት እና ብዙም የሚያስመስሉት ነገር አለ፣ የሚቀይሩት ነገር አለ፣ የሚፈልጉት ነገር አለ፣ የሚቆፍሩት ነገር አለ፣ የሚያቃጥሉት ነገር አለ፣ የሚያጥፉት ነገር አለ፣ የሚዘርፉት ነገር አለ፣ የሚያጣሉት ነገር አለ፣ ሰው የሚያባሉ ነገር አለ። በጣም ብዙ ነገር ነው የሚደረገው ማለት ነው። That's why እንትን ምንድነው ልላችሁ የፈለኩት ማለት ነው ውዶቼ። ከዛ እንትን ነው ማለት ነው። Like ሴትዮዋ ልክ እንደነካችኝ አላወቅኩም ነበር። ስንት ነው የገዛሽው ምናምን ስትለኝ ደስ ሲል ጨርቅነት ወደድኩት ምናምን ምናምን ብላ ማለት ነው። ሴትዮዋ ትልቅ ናት። ትልቅ ወንድ፣ ሁለት ወንድ ልጆች አለ፣ ሁለት ባምቡላ የሚመስሉ ልጆች አላት። አንዱ ኤርትራ ኤርትራ ይላል ማለት ላይ ስራ ምን ስለሚሰሩ በቃ ለዛ ብላ ነው እንደዛ ኤርትራ ምናምን የሚሉት። Like ለኤርትራ አስቦ ምናምን አይደለም፣ like ከኤርትራ ጋር like ኤርትራ ልታደርግላቸው የምትችለው ነገር ስላለ ነው የምትተባበራቸዋለች ማለት ነው። በጣም በጣም ብዙ ነገር ላይ፣ እንደዚህ መጥፎ ነገር ላይ፣ የሆነ ነገር ላይ በጣም በቀላሉ ስለምትረዳቸው ማለት ነው ነው እንደዛ የሚሉት ማለት ነው። By the way እንደምትረዳቸው that's why ትረዳቸዋለች ወይ ይሆናል ወይ ምናምን የሚባል ነገር አውቃለሁ በጣም። ምክንያቱም ልክ ስታሰር የሆነ በቃ mood ይይዝብኛል ምናምን ምናምን እና like የሆነ ነገር ላይ ያስሩኛል። Like እኔ ስሜቱን feeling ኡን የኔና ስታሰርና normally ሲሆን ስለማውቀው ይገባኛል ማለት ነው። በጣም understand የማደርገው ማለት ነው። ከዛ ውዶቼ ማለት ነው ስላየሁት ነው እዚህ ይሄ በጣም አስረግጬ የማውቀውን እውነት ነው እየነገርኳችሁ ያለሁት። ከዛ ደግሞ እንደዛ አደርጉኛል ሁሌ በጣም እንትን የሚያደርግ በቃ የሆነ ጅል የሚያደርገው የሚያስቀው ብቻውን ላይ በጣም ያሳፍራል። እኔ በጣም አፍራለሁ by the way ማለት ነው። ሰው ዝም ብሎ ለምንድን ነው የሚስቀው? Like እኔ በጣም እንትን ሲሆን ማለት ነው በቃ ይስቃለሁ ማለት ነው። Like ከመቼ ወዲህ ነው እንደዚህ አይነት ነገር የገጠመኝ ማለት ነው። ሳኡዲ ውስጥ ልክ ነገረው by the way ልክ እንደ ነገ ቀን ማለት ነው በነሐሴ 12 በጣም የምወደው like night ላይ ማለት ነው 6 ሰዓት ማለት ነው። Like በጣም እንትኑ ከነፍሴ ሲወጣ ማለት ነው ልክ እንደወጣ ማለት ነው እኔ የከቨን ልጅ እንደሆንኩኝ ገባኝ ማለት ነው። Like አባቴ አሜሪካዊ እንደሆነ፣ የኔ story ድሮ የተፈጠረውን ነገር እኛ ጋር የሰሩት like እሷም እናቴ እንዳልሆነች፣ እሷንም ምን እንዳደረገች ላይ በቃ ሁሉንም ነገር በአንድ ቀን ያደረጉት ማለት ነው። ልክ ሰይጣን እንደዚህ እንደወጣ ማለት ነው። እንደዚህ ደግሞ እንትን መለስኩ ማለት ነው። በቃ ሁሉንም ነገር የማወቅ ችሎታውን በጣም ወደ ላይ ወጣ ማለት ነው። እንደነ ውዶቼ በጣም ይገርማችኋል ማለት ነው። በ2011፣ ከ2011 ወደ 2012 ሲገባ ማለት ነው ነሐሴ 12 ማለት ነው። Like ዛሬ አሸንዳ አይደለም፣ like በፈረንጅ እኮ ነው የቆጠርኩት። እንደሆነ ገና ሚካኤል ነው እያልኩኝ መልካም by the way በሚቀጥለው መልካም በዓል እንደን ውዶቼ ማለት ነው። በጣም ነው የሚገርመው ማለት ነው። Like በጣም ነው የማከብረው by the way ነገር በጣም ነው የማከብረው። እንደዚህ እንደሚቀዘቅዘው ምናምን አይደለም። አሁን ላይ ስለ እንትን ስላላልኩኝ ማለት ነው፣ እዚህ ሆኜ ምንም ማድረግ ስለማልችል ነው እንጂ በጣም ነው የማከብረው። በጣም ነው እንትን የሚያደርግ ደስ የሚል ቀን ነው በጣም ለኔ ማለት ነው። Like በጣም my birthday ማለት ነው። Like እንደ ከልደቴም በላይ ማለት ነው። Like በትልቅ የምርቃት ቀን ብዬ ነው የማከብረው ማለት ነው። Like ከፈጣሪ ትልቅ ህያብ የሚያገኘሁት የቅዱስ ሚካኤል በዓል በጣም በጣም በቃ የሆነ ውድ በዓል ማለት ነው። Like በጣም አድምቄ የማከብረው ይሆናል ማለት ነው። ለአመታት ለሁል ጊዜ ማለት ነው። በጣም ባከብረው like ብዙ ሰው አልጠራም፣ እኔ አከብረዋለሁ በጣም በጣም ማለት ነው። ሰው ካለ እኔ ጋር ጨመር ማድረግ ካልሄድን ደግሞ እንዳለ ማክበር ነው ማለት ነው። እንደን ውዶቼ እንደዛ ብለን ማለት የትም ቦታ ሆኜ በጣም ነው የማከብረው። ሻማ አበራለሁ፣ like በጣም በጣም ነው የማከብረው ማለት ነው። ያንን ቀን በቃ ሳላስታውስ አልውልም ማለት ነው። አሁን ላይ ግን አይመቸኝም ማለት ነው። Like አስታውሻለሁ ማለት ነው። አስታውሻለሁ፣ እጸልያለሁ። በቃ ከዛ ቢቀጥል ማድረግ የምችለው ነገር የለም፣ ግን በሚቀጥለው በጣም ብዙ ነገር አደርጋለሁ ማለት ነው። ከዛ ውዶችዬ ማለት ነው እንደዛ አድርጎ ሁሌ እንደዛ አድርጎኛል ማለት ነው። አረቦቹ ግን ምን ለማግኘት ብለው ነው ይሄን ያህል የሚከራከሩኝ ማለት ነው። ከዛ ሲታመም ማለት ነው እኔ እንደነገርኳችሁ 14 ቀን ነበረ፣ 2014 2012 በእለት 14 ነበረ ማለት ነው። እኔ 14 ምናምን ምናምን የሚባለውን ነገር አይዘኝም ማለት ነው። እግዚአብሔርን በሰው የሰውን ነገር የሆነ እንትን ይደረገብሻል አይደለ? Like ምናልባት የእናቴ እንደዛ አይነት ወይም ደግሞ ሌሎችን በእንደዛ አይነት መልኩ የሚጎዱ ወይም የሚጠቁ ካልሆነ በስተቀር ማለት ነው። እኔ 14 አስራ ምናምን አስራ ምናምን አድርጎ የሚይዘኝ ቁጥር የለኝም ሲጀመር ማለት ነው። እንደዛ አድርጎ የሚያስረኝ ቁጥር የለኝም ማለት 14ም ቢሆንም 12ም ቢሆንም ሁሌም ካቶሊክ ነኝ ማለት ነው። And then like እንደዛ አይነት ነገር እኔ በጣም like በጣም የሚደፈር አይደለሁም። Like በጣም አይደለም በትንሽ እንኳን አልደፈርም ማለት ነው። And then እንደዛ ሌላ ሌላ ችግር ስለነበረ ነው በሌላ ሰው ይሆናል እንጂ እኔ እንደዛ አይነት ነገር በፍጹም አይገጥመኝም ማለት ነው። እንደዛ አይነት ችግር የለብኝም ማለት ነው። በሰው እንትን ይሆናል ማለት ነው። ይሄን ያህል እንትን ሊያደርገኝ የምፈልገው እና ስላልሆነ ደግሞ ተረፍኩኝ ማለት ነው። እና ምንድነው ልላችሁ የፈለኩት ያኔ ነው ድሮ የነበረውን ልጁ በቃ ከዛ ነው በጣም እንትን የሆንኩት ማለት ነው። Like ያለ ምክንያት በጣም ነበር የምወደው። ከዛ ደግሞ በምክንያቱ ደግሞ ወደድኩት ማለት ነው። ከዛ በኋላ ደግሞ እንትን ምንድን ነው ልላችሁ የፈለኩት መሰለኝ። ምንድን ነው የሚባለው? አሁን ላይ ግን በቀሪ ነው by the way እኔ ሰው ሁሌም ጥሩ እመኝለታለሁ፣ ስለወደድኩት ብቻ እወደዋለሁ ማለት ነው። Like እኔ by the way ከድሮም ማለት ነው ሲወደው ብቻ ደስ ይለኛል ማለት ነው። ስለወደድኩት ብቻ ደስ ይለኛል ማለት ነው። ይሄን ያህል በጣም እንትን ቦታ ለሰጠው ሰው እውነተኛ ስሜት ደግሞ በጣም ለብዙ ጊዜ የማይቀየር ስሜት like በጣም የሆነ ደስ የሚል ስሜት ለሱ ስለነበረኝ በጣም ደስ ይለኛል ማለት ነው። የሆነ ሰው በቃ ይሄን ያህል ጊዜ በጣም ደስ የሚል ስሜት እና ያፈቀርኩትን ሰው በጣም like እንጃ ለምን እንደሆነ አላውቅም፣ በቃ ደስ ይለኛል። በቃ እንደነገርኳችሁ ደግሞ እኔ ጋር የነበረውን ሰው ምንም ነገር ሲነካ ምናምን ደስ አይለኝም ማለት ነው። Like የሆነ አውቆ like በጣም መጥፎ ነገር ያደረገሽን ሰው፣ የካደሽን ሰው፣ አሳልፎ የሰጠሽን ሰው፣ የተጫወተብሽን ሰው፣ ያጨማለቀሽን ሰው በጣም ይከብዳል። By the way ይሄን ያህል ማለት ነው። እኔ by the way የነበረውን የሚያስጠላ ከእሱ ጋር የነበረውን የሚያስጠላ በሚያስጠላ እንትኑ ልመለሰው አልፈልግም ማለት ነው። ምክንያቱም አስጠሊ ስለነበረ ማለት ነው። መሀላችን የነበረ ችግር ስለነበረ አሁን በጣም ሴሲም ሆኜ ስላለው መመለስ አልፈልግም። That's why አሁን በጣም ቶሎ ቶሎ ነው እንትን የማደርገው፣ ignore የማደርገው ሰው ማለት ነው። እንትን ምንድነው ልላችሁ የፈለኩት ማለት ነው ሰው ውዶቼ፣ እንደዛ ብለን ሰው በጣም ብዙ ነገር ያደርጋል ማለት ነው። ከዛ የሆነ time ላይ ፈወሱኝ ማለት ነው። እዛ እያለ በጣም like በጣም ቆንጆ ሆንኩ ማለት ነው። Like ጋኔን ሲወጣልኝ ማለት ነው። በቃ ደሜ አሚሎ በቃ like ነጭ ሆኜ ነው ያደርኩት ማለት ነው። ወደ ያደርኩላችሁ ማለት ነው። Like ቦርጭ ደግሞ በቃ ጥርት አለ ማለት ነው። Like ልስልስ ያለ ቦርጭ ምናምን ነው ሆኖ ለዛ ነው እኔ የሆነ ነገር ስለሚሰበሰብባችሁ ነው እና የእንትኑን ነገር like የቦርጫችሁን ነገር እዩት። Like በእውነት ይሄ እንትን ዝም ብሎ እንትን የሚያደርገው like ለእንትን ብቻ አይደለም፣ ቦርጭ ብቻ አይደለም። Sometimes ቦርጭ ዝም ብሎ እንትን የሚለው like የሆነ ችግር ሲኖር ነው። By the way በዛ ነው የሚሰበሰበው መሰለኝ። እና በጣም ገርመኝ ነበረ። Like ሆዴ በጣም ጠንከር ብሎ ነበር እና ጠንከር ይል ነበር የሆነ ሲሰበሰብሽ ማለት ነው። ጋኔን፣ የሰው ቆሻሻ፣ የሰው አይን፣ ቡዳ ምናምን ሲሰበሰብሽ እንደዛ ይላል መሰለኝ። Like ሌላ ችግርም ሊኖርበት ይችላል ተጨማሪ ማለት ነው። Like በቃ ተፍታታ ማለት ነው። Like ልክ እንደዚህ የሆነ ጅማት እንደዚህ ጅማት እንደሚፈታ በቃ like ውሃ ከምግብ በፊት ነው በኋላ ነው እንትን የጅማቶችን በትክክል ይሰራሉ እንደሚባለው አለ አይደለ? ልክ እንደዛ ነው የተፈታው የኔ ሰውነት ማለት ነው። በቃ ቦርጩ በጣም ለስላሳ በደሞ እኔ እንደነገርኳቸው ብቻዬን ሲሆን ማለት ነው ሆዴ ይጠፋል ማለት ነው። ሰው ጋር ሲሆን ደግሞ እንደዛ ይሄዳል ማለት ነው። ለምን እንደሆነ አላውቅም። And then የሆነ ሰው ደግሞ ያደርጋል by the way የሆነ ነገር ላይ ይደግማል፣ ጫማ ላይ ይደግማል፣ የሆነ የምትበሉት ነገር ላይ ይደግማል። Like ትበላላችሁ ያንን መርዝ አሲድ የሰውን ቆሻሻ ማለት ነው እዛ ላይ ይሰበሰባል እና ቆሻሻው እዛ ይቀመጥና ይጎዳቸዋል ማለት ነው። እንደዚህ ያብጣል ምክንያቱም እንትን ቆሻሻ ደግሞ ወደ አይ እንትን አይሄድም ማለት ነው፣ አይዘረጋም። እዛው ነው እንደዚህ የሚሰበሰበው እና እንደዚህ ያሳድጋል ማለት ነው። እና ይሄንን ነገር ለብዙ ጊዜ የማይረዱት ብዙ ሰዎች አሉ። በጣም ብዙ ክፉዎች እያሉ ማለት ነው። በጣም ክፋትን የሚሰሩባቸው ሰዎች አሉ ማለት ነው። And then ምንድነው ልነግራቸው የምችለው? ግን ሰማ ነበር ማለት ነው። ጤና አይደለም እንደዚህ መነፋት ጤና አይደለም ብሎ የሆነ የባህላዊ መድኃኒት የሚጠቀሙ ሰዎች አውቅ ነበር ማለት ነው ድሮ። እና ከዛ ሲፍታታ ምናምን ተፈተውና እላቸዋለሁ ማለት ነው። በጣም በቃ ህዋሳቴ like እንትን ሲሆን ማለት ነው። ከዛ እኔ ደግሞ ጅልዋ ደግሞ ሁሉንም ነገር እርግፍ አድርጌ ነገርኳቸው። ስለ ኬቨን ብቻ ነው ያልተናገርኩት፣ ስለ እሱ እንኳን መናገር ከበደኝ ማለት ነው። ምክንያቱም ብዙ ነገር ማድረግ ስለምፈልግ፣ ብዙ ነገር ማወቅ ስለምፈልግ like በጣም ብዙ ጥያቄዎችን ቅድሚያ መጠየቅ አለብኝ ብዬ እሱንም በውስጥ የያዝኩት ማለት ነው። And then ከዛ like ስመለስ ማለት ነው ፈወሱኝ ማለት ነው። የሆነች ኢሮብና የሆነች ነበረች ማለት ነው። Like ኤርትራዊ ናት፣ ትግሬ ናት፣ like ምንም ትሁን ምንም ትሁን ማለት ነው። ሀበሻ ያው ነው ማለት ነው። እኔ ሁሉንም ነገር ሁሉም ማለት ከሁሉም ቦታ ያልነካኝ ሰው የለም ማለት ነው። ያልፈወሰኝ ሰው የለም፣ ያልበላኝ ሰው የለም፣ ያል እንትን ያለብኝ ያላለብኝ ሰው የለም ማለት ነው። ክፉን ክፋቱን ያልሰራብኝ ሰው የለም ማለት ነው። ስለዚህ እዛ እዚህ ማለት አልፈልግም እኔ። ግን ኢሮብ በጣም የሚከራከሩኝ ይሄን ያህል ለምን እንደሆነ ግን ግራ ይገባኛል። ትንሽ ማለት ነው ትንሽ እሱ ላይ በጣም ግራ የሚገባኝ ነገር አለ ማለት ነው። እና ከህይወቴ ደግሞ እኔ በቃ የሆነ like ኢሮብ በቃ like በጣም like ሰይጣን ናቸው። Like ልክ እንደ እሱን ስም ስትጠራ ነው ሰይጣን ደግሞ ወደዛ የሚመጣው ማለት ነው። አረብን by the way እንደዛ ሲያደርጉ ትንሽ ብር ትንሽ ብር ሲሰጣቸው ነው እንደዛ አድርጎ የሚሸጡሽ እና የሚበሉሽ እና like አላማም ሌላ ሌላ ነው። By the way መጀመሪያ ህይወት ላይ ማለት ነው አላማችን ተቃራኒ ከሆነ ሰው ጋር፣ ከመሀይም ሰው ጋር፣ ከደንቆሮ ሰው ጋር፣ ወረዳ አስተሳሰብ ያለው ሰው ጋር፣ like ሰይጣንና ሰው የሰውን ልዩነት ካላቸው ሰው ጋር ምንም ንግግር አያስፈልግም ማለት ነው። ጥግ ለጥግ ነው ማለት ነው። ስለዚህ እኔ ይህንን ነገር የምነግራችሁ ማለት ነው ሴትዮዋም ትስማ። By the way እኔ by the way ነግራት ነበር ቋንቋውን ስለእንትን ስለማንግባባ ነው እንጂ በጣም አስጠሊታ ሴትዮ ነች። ጨምላቃ ናት ነበር ማለት ነው። ጨምላቃ ናት ማለት ነው። ከዛ ትልቅም ናት like ብዙ ሰበብና መዘዝ ነው የሚያመጡት። ከዛ እላችኋለሁ ማለት ነው።
ምንድነው ልላችሁ የፈለግኩት ውዶችዬ፣ ይሄ ምንድነው የሚባለው ማለት ነው። ይሄ ላላላ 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 ከዛ ላይ ከዛ በኋላ ዝም ብዬ መንገድ ላይ ስቃለው፣ ብቻዬን ስቃለው፣ ብቻዬን አወራለሁ። በጣም ገረመኝ ማለት ነው። ድሮ አጎቴ ሲያወራ ለምንድን ነው አንተ ብቻህን የምታወራው? ከማን ጋር እያወራክ ነው? ምንድን ነው የምትለው? ምናምን እለው ነበረ ማለት ነው። Like ጭንቀት አለብኝ የሆነ like ፀጉሬ ላይ እንትንም ሲደረግ ማለት ነው። በቃ ደሜ ከፍ ይላል። Like በጣም ጨንቃለሁ። ምንም እንደማድረግ አላውቅም። በቃ like ሙዚቃ ሰማለሁ፣ like እንቀሳቀሳለሁ፣ like የሆነ ነገር በቃ ጭንቀት ጭንቀት የሚያደርግሽ ነገር አለ አይደል? መንቀሳቀስ ምናምን እግዚአብሔርን ግን እኔ በጣም የሚገርመኝ ነገር ማለት ነው በጣም ጤና ካላቸው ሰው በላይ ነኝ የተረጋጋሁት ማለት ነው። ሌላ ሰው ጨርቆን ይጥላል፣ ድንጋይ ይጥላል፣ ቤት ያፈርሳል። ማደርገውን ነገር የለም ወይ ይላል፣ በቃ ይጮሃል፣ ሰው ይይዛል፣ ይሄ ደብሮኛል፣ እዚያ ይሄ ነው እዚህ ነው ምናምን ምናምን ሲል በቃ ሰውን ያስቸግራል ማለት ነው። ግን በጣም የሚገርመኝ ማለት ነው ይሄን ያህል ችግር እያለኝ እንኳን በጣም ጤና ካላቸው ሰዎች በላይ እና በጣም በላይ በቃ ደህና ነኝ ማለት ነው። እንትን እንደዚህ ፀጉር ላይ ደግሞ ምን ያደርጋሉ መሰላችሁ? በቃ በጣም የተቸገርኩት እዛ እያለሁ ቀለም ስታደርግ የሆነ ነገር ያደርጉበታል፣ የሆነ በቃ ቆጥቆ ጥንቆላ ነው ምናምን ምናምን። በቃ ፀጉሬን እንዴ ለምን ጣልሽው አትሉኝ። እግዚአብሔርን ፀጉሬን በመጣሌ በጣም ብዙ ነገር ነው የጨመረልኝ እግዚአብሔርን። ለምን ካላችሁ በቃ የሆነ በቃ እንትን ትልቅ ነገር ነው ይወጣልኝ እግዚአብሔር ትልቅ ነገር እንዳስብና like የሆነ እንትን ነበረኝ ማለት የሆነ በዛ እንትን ሲገባብሽ የሆነ ማፈር like እንትን በራስ አለመተማመን የሆነ ነገር ይሰማሻል። የሆነ በቃ የአይን ሰው ሲገባብሽ የሚያደርገውን ነገር ማለት ነው። Like እንደዛ አይነት ነገር ነበር ትንሽ ትንሽ ማለት ነው። Sometimes ደግሞ ልክ በአንዴ ይቀየርብኛል ማለት ነው። እሱ ደግሞ ጤና አይደለም ማለት ነው። የፍርሃት ስሜት by the way ስለሌለኝ ተፈጥሮ ማለት ነው ፍርሃት ስሜት የለኝም ማለት ነው። አንዲት ነጥብ ፍርሃት ስሜት የለኝም ማለት ነው። ልክ እኔ ጅብ እንደገባብኝ ማለት ነው ጅብ የሆነ ሰው እንደገባብኝ የማውቀው መቼ ነው ማለት ነው። ልክ ፍርሃት ስሜት የሆነ ማፈር የመደበቅ ምናምን ስሜት ሲሰማኝ ማለት ነው ይሄ ሰይጣን ገብቶኛል ማለት ነው። ሰይጣን አግኝቶኛል ብዬ ነው የማስበው ማለት ነው። ስለዚህ ደግሞ ከእንደዛ አይነት ነገር ላይ ደግሞ የሚጠቅመውን ደግሞ የሚቀጥለውን ነገራችሁ ማለት ነው። ይሄ ብሩር ማለት ነው። ብሩር ወይም ደግሞ like ذهب ብሩር ነገር ምናምን እንደዚህ ቀለም ምናምን ሳይሆን መጠቀም ያለባችሁ ማለት ነው። ብሩር ስትጠቀሙ like የሚጨምርላችሁ ነገር አለ። በቃ የሆነ ይረዳል like እንትን አለው ምናምን ይባላል አይደለም? Like የወርቁን ነገር አላውቅም። ወርቅ ምን ያደርጋል ምን ይጥቅም አለው ምናምን አላውቅም ማለት ነው። Like ይሄ እንደዚህ አይነት ብሩር እንትን ማለት ነው። ከጥር ቀለም በላይ ብሩር ሲሆን ማለት ነው። Like ሁሉንም ነገር ሁሌ ነው የማደርገው። Like ይሄንን ገዛሁት ለመልክ ብቻ አይደለም የገዛሁት ማለት ነው። እና ምንድነው ልላችሁ የፈለኩት ማለት ነው። እንደዛ ስትጠቀሙ ማለት ነው የአይንን like ለአይን ሰው እንትን ለሰው አይን የምትሰቃዩ ሰዎች like እንደዛ አይነት ስሜት የሚሰማችሁ ከሆነ like የሆነ እንትን ነገር ካላችሁ ማለት ነው በጣም ይረዳል by the way ማለት ነው። የሆነ ምስማር ስለሆነ በጣም ይረዳል ማለት like እኛ ካቶሊክም ስለሆነን ለዛ በጣም ደስ ይለናል ማለት ነው። Like የሆነ ከቫምፓ like በጣም በቃ like ዲዛይንን ይከላከላል ማለት ነው። Like ሰዎችዬ ማለት ነው ራሳችሁን ችላችሁ እንድወጡ ከምታደርጉት ነገር ላይ በቃ ቦነስ አለው ማለት ነው። እላዩ ላይ ብታደርጉት አሪፍ ነው ማለት ነው። እኔ እንደምጨነቀው like የምትጨነቁ የምትሰቃዩ ካላችሁ ማለት ነው እሱ ነው የሚጠቅማችኋል ማለት ነው። እና እኔ ወዳዎች ምንድነው ላደርጋችሁ የፈለኩት ማለት ነው። ሰው ደግሞ ልክ ሊያሳምማችሁ ሲፈልግ ማለት ነው ወይ ሊገባባችሁ ሲፈልግ ማለት ነው ይህ ጥሩ ነገር ከሆነ ይህ እንድታወልቁ ያደርጋችኋል ማለት ነው። ልክ እንደ ጨዋታው ምናምን ብሎ ይወስድባችኋል ማለት ነው። ልክ ይሄ ነገር ጥሩ ከሆነ ልክ እንደ ጨዋታ አስመስሎ ይወስድባችኋል። ይሄ ልብስ እንደዛ ከሆነ ልክ እንደ ጨዋታ አስመስሎ ይወስድባችኋል። ልክ እንደዛ ማለት ነው። ሰው እንደዛ እያደረገ ማለት ነው ቀስ በቀስ ቀስ በቀስ ማለት ነው እናንተ ምንም እንደማታውቁ ምስኪኖች እንደሆናችሁ ስለሚያውቁ ማለት ቀስ በቀስ ነው ዘልቆ ላይ ወደ እናንተ የሚገቡት ማለት ነው። ልክ ደግሞ ሳይወስዷችሁ ደግሞ የሆነ የሚቀያየሩበት ነገር አለ ማለት ነው። ስለዚህ እቃችሁንም መስጠት የለባችሁም ልላችሁ እፈልጋለሁ ማለት ነው። ዝም ብላችሁ ሰው like ያኮርፋል፣ ይደብረዋል ምናምን ብላችሁ ራሳችሁን አሳልፋችሁ አትስጡ ማለት ነው የኔ ውዶች።
የኔ ውዶች like ጠቃሚ ምክር ነው የምን አለመምከር ነው እንዴ? ሰው ሆይ መመካከር አለብን እንጂ ውዶቼ። ሰይጣን ደግሞ ምን ያህል እንደምናውቀው ማወቅ አለበት። እንዲያሳልፈን እንደ እረፍት እንዲሰጠኝ ማለት ነው። ደግሞ እኔ ጋር የምትፎካከሩ ሰዎች በጣም ትዋረዳላችሁ። እግዚአብሔርን one by one አዋርዳችኋለሁ ማለት ነው። ከመዋረዳችሁ በፊት እኔን ለቀቅ አድርጉ ማለት ነው። እግዚአብሔርን እንዴ ሰይጣን ሆይ ከኔ መምለጥ አትችልም። ስለዚህ እኔን ብትለቀኝና እኔን ብትተወኝ ይሻለኛል። እግዚአብሔርን እነዚህ ሰዎች እኮ በጣም ብዙ ስራ ይሰሩ ነበረ ማለት ነው። በእኔ ምክንያት ግን በጣም ብዙ ሰዎች ተጋልጠዋል ማለት ነው። በጣም ብዙ ሰዎች ተጋልጠዋል ማለት ነው። ስለዚህ አሁን በጣም ነው የማጋልጣቸው ማለት ነው። Like እቺ ሴት ትልቅ ሴትዮ ገፈፍ እያለች ማለት ስራ ስራ እዚህ ወርቀት ሆና አትጠብቅም ማለት ነው። እኔ ከሚፈውስ ማለት ነው። Like ባለፈው ደግሞ እንደዚህ ስታደርገኝ ማለት ነው። ሴት ልጇ ያሳሳ የሆነ ረቅ ያለች እዚህ ከዛ ስታያት ማለት ነው ብላ አያቻት ማለት ነው። By the way ለእኔ ጥሩ አስባም ላትሆን ትችላለች። Like ነገሩ ስለገባት ይሆናል፣ ሙስሊም ስለሆኑ በጣም ይግባቡ ይሆናል ማለት ነው። ከዛ ጠራቻት ማለት ነው። ልክ እንደ አስተያየቷ ደስ ስላላት ጠራቻትና የሆነ የቁርአን እንትን አለሽ ወይ፣ ቁርአን ታውቂያለሽ ምናምን አለቻት ማለት ነው። ቁርአን አለ ትጸልያለሽ ወይ ምናምን ምናምን ብላ እንትን ነገረቻት ማለት ነው። ወደ አንድ እንትንን ማለት ምናምን ብላ ማለት ነው። እኔም የሰይጣን አይን ደግሞ ከባድ ነው በጣም በጣም ማለት ነው። የሰይጣን አይን ይድፈንልንም ማለት እንዳትረሱ ማለት የሰይጣን ጆሮ ይድፈን ብቻ ሳይሆን የሰይጣን አይን ይድፈንልኝ ፈጣሪ ሆይ ምንም ማለት አለባችሁ። Like ሰው የሚመስሉ ሰው ያልሆኑ በጣም ብዙ ሰዎች አሉ ማለት ነው። Like ሳራም ሰው አይደለችም ማለት ነው። እግዚአብሔርን በዚህ የግብጽ ወረቀት like ሳራ እቺ ዝች ጋር ያገኘችው ሳራ ማማ ኤርትራ ማለት ነው። Like ኤርትራ ናት በቃ እሷ like ኤርትራዊ መባል አለባት። እግዚአብሔርን like ኤርትራ by the way ማን ነው like የሆነች ጀበርት ነበረች እኔ ለኔ ከኔ ጋር እንትኑን ስታስተላልፋቸው ሐዋ ሐዋ ትባላለች ስታስጠላ ማለት ከዛ ሪፖርት ያደርግላት ነበረ by the way ማለት ነው። ምንም ደብቀው ነገር ደግሞ ሰው ግልጽ ነው መናገር የምፈልገው። Like እኔ በጣም ከምስክርነት እንትን ጋር ነው እንትን ሪፖርት የማደርገው፣ ዝም ብዬ አይደለም፣ ከዜሮ እና ከእንትን አይደለም እንትን የማስተላልፈው ማለት ነው። እኔ by the way እሱን ነገር አልተናገርኩም ነበረ፣ ከሌላ ቦታ ነው የመጣኝ ማለት ወሬ እኔ ጋር ምን እንደተፈጠረ ቀጥታ ከሀበሻ ወደ እኔ direct ወሬ ሲመጣ ማለት ነው እኔም አፈነዳሁት ማለት ነው። እኔም by the way በውስጥ ነበር የምፈልጋት ማለት ነው። ሴትዮ በውስጥ ነበር ስፈልጋት የነበርኩት ማለት ነው። ሁላቸውም በውስጥ እየፈለግኳቸው ነበር ማለት ነው። በውስጥ መስመር ማለት ነው። ግን ልምራቸው ምናምን አላሰብኩም። ግን ወሬው ግን ሌላ እንትን አቅጣጫ ስለሚይዝ እኔ በሌላ በኩል ነበር ሊይዛቸው የፈለኩት ማለት ነው። ግን ነገር ስላልተወች እንትን ስላለ ነው ማለት ነው እንትን ያደረኩት ማለት ነው። ከዛ ሰው ዝም ስል ማለት ነው በሌላ ልክ እንደናንተ ወደ የአራዳ እንደምትጫወቱት እነሱም እላያችሁ ላይ አራዳ ይጫወታል ማለት ነው። Like እኔም እግዚአብሔርን እዚህ ሰው አለም እንትን ማድረገው ማለት ነው። ሰው በቃ ላይም እዚህ ሀገርም በቃ by the way ልክ አሁን የሆነ ሀበሻ ሳነሳ እንደሚቃጠል ነው የሚያቃጥለኝ እዚህ ሀገር እንትን ሳደርግ ማለት ነው። Like በሁሉ በኩል እንትን አድርጋኝ ነው ሴትዮ ያሳስራኝ ማለት ነው። አስራብኝ የሆነ ነገር አስራብኝ ማለት ነው። Like እኔ like ልክ እንዳወራው like ትንሽ ጊዜ በኋላ like እቃጠላለሁ ማለት ነው። Like ትመለስብኛለች በዚህም በዛም በዛም እንትን እያለች ማለት ነው። እና በጣም ከባድ ነው። እግዚአብሔርን ልክ እንትን ስል ማለት ነው ልክ በቃ ዝም ብሎ ለዛ ይዘ ያደርግሃል ማለት ነው። Like በቃ ዝም ብሎ ልክ ደህና መንገድ ላይ ስትሆን የሆነ ሰው ይናፍቅሃል፣ የዋህ ያደርጉሃል፣ ምናምን ያደርጉሃል። ሰው ብዙ ነገር ወደ ብዙ እንትን እያደረገ ማለት ነው የሚጫወቱባችሁ ምናምን ብያችሁ ያልነበረ ማለት ነው። እኔ ፍቅረኛ ለመያዝ፣ ትዳር ለመያዝ፣ ህይወት ለመመስረት፣ ልጅ ለመውለድ በጣም ብዙ ችግር ነው ያለብኝ። By the way ከውጭ እንደሚታይ አይደለም። እኔ በቃ እንደዚህ ለዘይዘይ ባለ እንትን ላይ ማለት ነው ልጅ ብወልድ ሌላ ነገር ሰው እኮ ልጅ ውለጅ የሚሉሽ ማለት ነው ነገ ብትርቂያቸውና በምን በኩል ሊያገኙሽ ነው? እንደዛ እንዲያደዝዩሽ ማለት ነው። እንደዛ እንዲያበላሹሽ ማለት ነው። በምን በኩል ነው የሚያገኙሽ? ምክንያቱም አንቺ ልጅ ካልወለድሽ ራስሽን እንትን አድርገሽ የምትወጪ ከሆነ በምን በኩል ነው የሚያገኙሽ? ስለዛ ለዛ ሰው እኮ ነው አንዴ ልጅ፣ አንዴ ባል፣ አንዴ ምናምን፣ አንዴ ጋብቻ፣ አንዴ ምናምን የሚሉት ማለት ነው።
ትክክለኛ ፈላጊ እኮ ትክክለኛ መንገድ መጥቶ በትክክለኛ እንትን ያደርጋል። ተደብቆ አይደለም አሰሪ መሆን፣ የሰይጣን አሰሪ። Wow፣ and then የሚጫወቱበት ከሆነ like ለሚሆነው ሰው ነው። ሰው እንትን አይደለ type አለ አይደለም። ለእንደዛ አይነት ብዙ ችግር ላላቸው ሰዎች ደግሞ ደህና የሆነ ሰው ነው መሆን ያለበት ማለት ነው። ወይም መግባባት አለበት፣ ከሰው ጋር መግባባት አለበት ወይ ደህና የሆነ ሰው ማለት like የማይችል ከሆነ ደግሞ ጥጉን መያዝ አለበት ማለት ነው። ችግር ችግር ላይ ማለት ነው። ሰው ላይ በቃ ጫና ነው የሚሆንብሽ። ሰው ገብቶ ህይወትሽ ውስጥ ገብቶ ማለት ነው ጫና ነው እንጂ የሚጨምርልሽ ነገር የለም ማለት ነው። እና ልላችሁ የፈለኩት ማለት ነው ውዶችዬ፣ እኔ ደግሞ ግራ የሚያጋባ relationship አልወድም፣ ድብቅ relationship አልወድም። ምንም ችግር ላይ ይሁን ምንም ችግር ላይ ይሁን ማለት ነው። እኔ ያላየሁትን አላምንም ማለት ነው። ሰው እንደዚህ በቪዲዮ ካላየሁት አላምንም፣ live ላይ ካላየሁት አላምንም፣ like text ራሱ ካልመለሰልኝ አላምንም። የእሱ account ነው አይደለም አላምንም። ከኋላ ማን እየተከተለው ነው አላምንም። ማን እንደዚህ አድርግ እያለው ይሆን፣ ማን ምን አድርግ እያለው እንደሆነ አላምንም። በቃ በምንም ነገር አልተማመንም ማለት ነው። ስለዚህ እኔ ያለሁበት ችግር ሰው የሚያወራው ሰው የሚለውን ነገር ብዙ ነገር ስለሆነ በጣም መተማመን በጣም ይከብደኛል ማለት ነው። ቤተሰብ ላይ ማንም ሰው መግባት አይችልም ማለት ነው። እነሱም ሊሆነ ችግር ሊኖራቸው ይችላል ማለት ነው። ግን ቤተሰብ ውስጥ ማንም ይገባው የለም ማለት ነው። ስለዚህ ብዙ ችግር አለ ማለት ነው። ስለዚህ ሀበሻ ብቻ አይደለም የሚቀናው፣ ብዙ ምቀኛ አለ፣ ብዙ ቅናትም አለ። ለዛ ደግሞ like እንደዛ ሲባል ደግሞ ነጮችም like የሆነ ሰው መናደድ የለበትም ማለት ነው። ለሰው የሀገር ሰውም መናደድ የለበትም። ግልጽ የሆነ ነገር ነው by the way ማለት ነው። ማን አለ እንዲህ እንደዚህ በቅንነት የሚያወራ? እግዚአብሔርን የለም ማለት ነው። እኔ በሁሉም በኩል ሊፈጠር የሚችለው like ready መሆን አለበት ሰው። እኔ ብጠፋም ባልጠፋም ቢሄድም ቢቀመጥም ነገሩ የሚፈጠረው ነገር በጣም ብዙ ነገር ሊፈጠር የሚችለው ነገር አለ ማለት ነው። ብዙ ሊያወሩት የሚችሉት ነገር አለ። ግን የእውነት እንትኑም ቢሆን like ከልባቸው ይሁን ከልባቸው አይሁን ማለት ነው። እኔ ላይ የሚፈጠረውን ነገር ነው እንጂ የሚያስጠላኝ ማለት ነው። Like ከፈረንጆች ጋር አላማችን አንድ ነው ማለት ነው። በቃ like እኔም ከቨን መሆን ነው የምፈልገው፣ እነሱም ከቨን እንዲሆን ነው የሚፈልጉት ማለት ነው። ግን አንዳንዶች ግን እኔ ለከቨን አሳቢዎች ናቸው። ሳራ ለከቨን አስባለት አይደለችም። By the way ልጁ ነበር አይደለ ያፈቀርኩት ልጅ ለሱ ኤርትራ ምናምን ኢሮብ ምናምን በዛ በዛ በኩል ነው by the way እሷና የኤርትራና የኢትዮጵያ ጉዳይ ነበር እሷ ጋር ማለት ነው። የምናምናምን አልነበረም ማለት ነው። ስለዚህ እና የፍቅረኛ ጉዳይ ነበረ ስለ ከቨን ማለት ነው። በጣም ኃጢአት ነው by the way። ሰው ደግሞ ለሰው ብሎ እንደዚህ አይነት ኃጢአት ሲያደርግ ማለት ነው። እኔ ደግሞ ለሱ ነው የሚሆነው ኃጢአቱ ማለት ነው። ለኬቨን ለልጆቹ ለሱ ነው ኃጢአቱ የሚመልሰው። እኔ ጋር የሚመጣው ነገር የለም ማለት ነው። ኃጢአቱ like ውሎም ውሎም ቢያድር ማለት ነው ለእነሱ ነው የሚመለሰው። ለእነሱ ብሎ ሰው የሆነ ነገር ቢያደርግ ማለት ነው ወደ እነሱ ነው የሚመለሰው። ስለዚህ እነሱ መጠንቀቅ አለባቸው። Like እንደዚህ አይነት እርዳታ ሰው አያስፈልግም ማለት ነው። እነሱ ራሳቸው ኃላፊነት መውሰድ አለባቸው። ካልሆነ ደግሞ እንደዚህ አይነት እርዳታ በጣም የሚያስጠላ ማለት ነው። ሰው ህሊና ያለው ሰው ሰውን አያቃጥልም ማለት ነው። ስለዚህ ደግሞ ሴት ለሴት እንደዚህ እንትን የሚባል ነገር የለም ማለት ነው። እንደዚህ ሰው ወዶሽ እንደዚህ ነገር አያደርግም ማለት ነው። እሷ በጣም ጥላቷ ናት ማለት ነው። ሊክብን አንደኛ ጥላቷ ናት፣ ከሀበሻም በላይ እሷ ጥላቷ ናት ማለት ነው። ስለዚህ እንደዚህ ማስመሰል እንኳን በጣም ይከብዳል ማለት ነው። That's why ማለት ነው። ስለዚህ እንደዛ አስመሳይነት ይሄን ያህል እስከዚህ ጥግ አስመሳይነት ማለት ነው። እሱ ላፈቀርኩት ልጅ ከሆነ እግዚአብሔር ሊሆን ይችላል ማለት ነው። ወይ ወዳው ሊሆን ትችላለች፣ ወይ ፍቅረኛውን ስለነበረች ሊሆን ይችላል፣ ወይ አሳቢ መስላ ስለምትወደው ወይ የሆነ እያስመሰለች ይሆናል። ትወደው ስለነበረች ብዙ አስመሳዮች እንዳሉ ታውቃላችሁ። መሀላቸው ስገባ ማለት ነው። ወይኔ ለምንድነው ያልተረዳሽው? ለምንድነው እንደዚህ ያደረግሽው? ስለ ያገባሽ እየፈለገ ማለት ነው። የሆነች ሴት ማለት ነው ከእሱ ጋር አድራ የፈለገውን አድርጎባት ከእሱ ጋር በቃ የፈለገውን አድርጎ ማለት ነው አጨማልቋት፣ ገፍቷት፣ ገፍትሯት እንደፈለገ ካደረጋት በኋላ እርጅኝ ይላታል ማለት ነው። እቺ ልጅ አፈቀርኳት ይሄንን ማድረግ ስለምፈልግ እሷን እንደ እጄን እንደ ውስጥ እንዳስገባ እርጅኝ ይላታል ማለት ነው የሆነ ሰው ማለት ነው። ስለዚህ እሷ እየተቃጠለች ማለት ነው። ችግር የለውም ምናምን ብላ ምናልባት ገንዘቡን ከሰጣት ገንዘቡን ተቀብላ ማለት ነው ከንፈሩን ስማ ትረዳዋለች ማለት ነው። ግን በጣም ትቃጠላለች። ታውቁታላችሁ ሴቶቹ ምን ያህል መርዝ እንደሆኑ ማለት ነው። ከዛ እሺ ብሎ በቃ በጣም በጣም የሚረዱ አስመስሎ ማለት ነው ብድራቸውን ይመልሳሉ ማለት ነው። ብድራቸውን ይመልሳሉ ማለት ነው። በጣም ያጣላሉ ማለት ነው። በጣም ከልክ ባለፈ መንገድ ያስረዳሉ። Like በጣም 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 ያስመስላሉ ማለት ነው። በጣም እንደ አሳቢ ነው የሚመስሉት ማለት ነው። በጣም አሳቢ፣ ተቆርቋሪ፣ በጣም የሱ ወዳጅ እንደሆኑ፣ የሱ ደጋፊ እንደሆኑ ምናምን ያስመስላሉ ማለት ነው። ስለዚህ ሰው ደግሞ like እንደዚህ ቀለል አድርጎ ማሰብ ላይ ቀላል ህይወት ውስጥ ነን እንዲ ያለ ነው። That's why difficult life እኮ ነው ያለ ነው ማለት ነው። ስለዚህ ብላ ታደርጋለች። ከዛ ሌላ ቀን ታገኛለች፣ ከእሱ ጋርም ልታደርግ ትችላለች ማለት ነው። ሴቶችዬ ማለት ነው ምን ያህል መርዝ ጊዜና መርዝ ሰው እንዳለ ታውቃላችሁ? Like ሴት በተለይ ማለት መርዝ ከሆነች ምን ያህል መርዝ ናት። እኔ አይጠፋኝም ማለት ነው። እኔ ስራውን በሙሉ ሙሉ አይነት ስራውን ልሰራ እችላለሁ ማለት ነው። Like መርዝም ሊሆን ይችላለሁ፣ ሰውንም በጣም እንትን ማድረግ እችላለሁ። By the way የማልችለውን ነገር የለም ማለት ነው። ግን እኔ ሲጀመር ከእንደዛ አይነት ሰው ጋር አልተባበርም፣ ራሴን አሳልፌ አልሰጥም። ዝም ብዬ ማለት ነው እንደነገርኳቸው እኔ ፍቅረኛም sometimes በግዴታ ነው የሚይዘው። እግዚአብሔርን የሆነ ችግር ተፈጥሮ የሆነ በቃ እንደዚህ እንደዚህ እንደዛ እንደዚህ እያደረጉ ማለት ነው። በችግር ነው ፍቅረኛ የሚይዘው sometimes ማለት ነው። Like በጣም ሳልፈልግ ነው የምጀምረው relation ማለት ነው። Like እግዚአብሔርን ሊቢያ ላይ የጀመርኩት relation ማለት ነው። በቃ ከአንድ ልጅ በስተቀር የወደድኩት ያልኳቸው ማለት ነው። ሌላው ማለት ነው በጣም ሁሉም ሳልፈልግ ነው እንትን ያደረኩት ማለት ነው። ሌላ ፍቅረኛም ነበረኝ፣ አንድ ፍቅረኛ ብቻ አይደለም የነበረኝ ሊቢያ ላይ፣ ግን ሌላው በቃ ሁሉም ሳልፈልግ ነው የጀመርኩት ማለት ነው። Like by the way ሳልፈልግም ቢሆንም ማለት ነው ትንሽ ደስ ያለኝ ትንሽ ምናምን ምናምን like በጣም በችግር ማለት ነው ወጥመድ ውስጥ ነበር የምገባው ሁሌ ማለት ነው። እግዚአብሔርን እኔ እንኳን በፈቃዴ ፍቅረኛ ያዝኩኝ ማለት ነው። ሌሎች ይደፈራሉ፣ ይገፋሉ፣ ብዙ ነገር አለ ማለት ነው። እግዚአብሔርን ፈጣሪ ግን እኔ ስለማልችል በጣም አቅልሎልኛል ማለት ነው። እንዴት እንደመጣውና በቃ ምናምን ምናምን ማለት ነው ተጥዬ ተፈወስኩኝ በቃ ምናምን ተረገጥኩኝ እንደገና በጣም በጣም ብዙ ነገር አሳለፍኩኝ ማለት ነው። እንዴ ሰው እንትን እያደረገ ማለት ነው። እኔ ለእናቴ አስቦ አይደለም ሰው እየረገጠኝ እየረገጠኝ ማለት ነው። ለሀበሻ ለእናቴ አስቦ አይደለም like ሰው ማለት ነው ቅናት ቢጤም ስለነበራቸው ምናምን ስለማስታውስሽ ላይ ሌላ ነገር ስለምንትን ስለሚል ማለት ነው። እኔ አሁን ደግሞ በኤርትራ ስም ሲጠራ ማለት ነው ኤርትራ ደግሞ አንደኛ የአሜሪካ ጠላት ናት ማለት ነው። አሜሪካ ጠላታችን ናት። አሜሪካ አውርዳናለች። አሜሪካ down አድርጋናለች። አሜሪካ አጥፍታናለች። አሜሪካ ሰርዛናለች። አሜሪካ እንደዚህ ያደረገችን የማይል ኤርትራዊ የለም ማለት ነው። ኤርትራ በአሜሪካ እያማረች የምትኖር ናት ማለት ነው። አሁን ደግሞ ቦታው እንትን አገኝታ ማለት ነው በጣም ከባድ ነው ማለት ነው። በጠላት ስም ሲጠራ በጣም ከባድ ነው ማለት ነው። ስለዚህ እኔ ደግሞ like ሰው ደግሞ መንቃት አለበት። ስንት ጅል ነው ያለው? አንዳንድ እንኳን ቢገባው ማለት ነው ስንት ጅል አለ ማለት ነው። ከጫፍ እስከ ጫፍ ጅሎች ናቸው ብዬ ነው እንትን የምጠራቸው ማለት ነው። በጣም ጅሎች ናቸው። That's why የሆነ time ላይ ማለት ነው like ኤርትራ ይላሉ፣ ኢትዮጵያ ይላሉ፣ ይጠይቁኛል ማለት ነው። የማይጠይቁኝ ነገር የለም ማለት ነው። ቢሉ እንኳን በቃ ሊሆንላቸውም ስለማይችል ለእነሱ የማይስማማላቸውን ነገር እና የሚገባቸው ነገር አለ ማለት ነው። Like እኔ ነው አሜሪካ እንደሆንኩ የሚያስቡት like በጣም ብዙ point አለ። በቃ ብዙ percent በዛ በኩል እንትን ስለሚያደርጉ ማለት ነው። ምንም እንትን የለውም ማለት ነው። Like እኔ ምንም ብል ማለት ምንም ብል ምንም ብል እውነት ቢናገር ጥሩ ነው። By the way ከተረዱኝ ማለት ነው። Understand መጀመሪያ ሰውን understand ሊያደርጉ ይገባል ማለት ነው። እነርሱ ኤርትራውንም ኢትዮጵያን ጥሩ ብትሆን ለራሳቸውን ነው። ለእኔ ምንም የሚጨምርልኝ ነገር የለም ማለት ነው። በእነሱ ምክንያት በጣም ብዙ ችግር አጋጥሞኛል ማለት ነው። በሰው በውልቀ ሰው ከሆነ ማለት ነው። And then እኔ እሱን ደግሞ አገሩን ሰውንም ማባላት አልፈልግም። By the way ምንም ሰው ማባላት በጭራሽ አልፈልግም። And then በትክክለኛ መንገድ እኔ መብትም ስላለኝ ስለሆንኩኝም እርግፍ አድርጌ መተው እችላለሁ። That's why እናም አሁን በጣም እንትንም ከተባለ like በቃ የመጨረሻ like ለ evidence ምስክርነት ነው ማለት ለምስክርነት የሚሆን ማለት ነው። ዲኤንኤ በቃ ዲኤንኤ ይደረግ። ኤርትራዊ ነው ደሜ፣ ኢትዮጵያዊ ነው ደሜ፣ አሜሪካዊ ነው ደሜ፣ የሆነ ደሜ ማለት ነው።
ይታያል ማለት ነው። ግን እኔ በጣም ግራ ገባኝ ማለት ነው። የሆነ አረብ ፈውሰውኝ ማለት ነው። አሁን ላይ የሆነ ነገር ይፈወሳል እና እርጉዝ ያልሆነን ሰው እርጉዝ እንደሆነ ያደርጉ ነበር። የሆነ የህንድ ፊልም ላይ፣ የጁዳ ፊልም ላይ አይታችኋል ማለት ነው። እርጉዝ የሆነችውን እርጉዝ እንዳልሆነች ነው ወይ እርጉዝ የሆነችውን እርጉዝ እንዳልሆነች አደረገቻት ማለት ነው። ከዛ የሆነ ነገር መርዝ ሰጧት፣ አጠጧት ማለት ነው። ሲያጠጧት ማለት ነው። እስከጠጣችው በኋላ እንደዛ አድርጎ ያዩዋታል ማለት ነው። ልክ እንደዛ አድርጎ ሲያዩዋት ማለት ነው እርጉዝ እንደሆነች ተነገረ ማለት ነው። እንዴት ብላ እርጉዝ ትሆናለች ማለት ነው? ከእሱ ጋር ሳትተኛ like የሚተተኛ ነበር የሚመስላቸው። እና በቃ በጣም ብዙ ችግር ተፈጠረ። Like ተደፍራ ይሁን ብሎም በጣም ብዙ ችግር ተፈጠረ ማለት። ልክ ደግሞ ሌላ ምርመራ ይደረጋል ሲባል ደግሞ ልክ ሰው ልትመረመር ስትል ደግሞ እንደዛ እንትን ጨምሮ ይሰጧታል። ልክ ደግሞ እርጉዝ ናት ይባላል ማለት ነው። ልክ እንደዛ ያደርጋሉ ማለት ነው። ስለዚህ እንደዛ ሰው ጋር እየኖረን ደግሞ ማምለጥ የለም፣ በጣም ይከብዳል ማለት ነው። ሰውን መረዳት አለበት እግዚአብሔርን። By the way እኮ እኔ ሰውን መርዳት እንኳን ባትፈልጉት ማለት ነው። ለምን ግን እንድኖሪበት ለማትተውት ማለት ነው? ለምንድን ነው process እያደረጋችሁ አሁን ነገ እንደዚህ ነው፣ ነገ ወዲያ እንደዚህ ነው፣ እንደዛ ነው እያላችሁ ለምንድን ነው ሰውን የምታሰቃዩት? በቃ ሰውን ማሰቃየት ለምንድን ነው ደስ የሚላችሁ? By the way በቃ ለምን የማትረዱት ከሆነ፣ ኃላፊነት የማትወስዱበት ሰው ከሆነ፣ የራሱ ጉዳይ ብላችሁ የጣላችሁ ሰው ከሆነ ማለት ነው፣ የራሱ ህይወት ቢኖርና እንደፈለገ ቢኖር ማለት ነው፣ የሚያስደስተውን ህይወት ቢኖር ምን ችግር አለው? እናንተስ ምን አገባችሁ ማለት ነው። እንደዛ ጣልቃ የምትገቡ ሰዎች ማለት ነው። ገብታችሁ ልክ ሰው እንትን የምትበጠብጡ ሰዎች ማለት ነው። እናንተ ደግሞ ምን ሆናችሁ ነው? እኔ በጣም ጉረኛ ሰዎች በጣም ይገርሙኛል። አንዴ ዜሮ ይላሉ ማለት ነው። ሰው ሲሉ ዜሮ ብሎ ዜሮ ነጥብ ይሰጣሉ ማለት ነው። የሆነ ነገር ስታድርጉ፣ የሆነ ነገር ሰው ጋር ስትጫወት፣ like የሆነ ነገር መንገድ ስትሄድ ማለት ነው። እንዴ ማን ናችሁ እናንተ? ፈጣሪ ናችሁ እንዴ? ማን ይሄን ያህል confidence አዋቂ ነን ምናምን እያላችሁ እንዴ? የሆነ ሴት የሆነች ቆንጣ የሆነች አንዴ ጆሮ የሌላት ድስት ማለት ነው፣ የተጣለች ድሽ ማለት ነው፣ ድስት ማለት ነው። ከዛ ምን ትላለች መሰላችሁ? እኔ ከአንቺ በላይ እኔ ያውቃለሁ ስለዚህ ምናምን አለችኝ። እና ከኔ በላይ ያወቀችና የኔን ህይወት እሷ ነው የምትመራልኝ። እንደ አሪ ዝም ብለሽ አልቅሽ ማለት ነው። እሷ ከማልቀስ ውጭ እኮ ምንም የምትችለው ነገር የለም። በቃ የሀዘን ቤት ነው፣ የሰው ቤት ነው አይገባሽ ማለት 24 ሰዓት ማለት ነው። እሷ ሴቶች ማለት ነው like እና by the way ከእሷ የከፉ ናቸው ሌሎችም። By the way እኔ እሷን እንትን ብዬ አይደለም። By the way like ክፉም ደጉም አንድ ላይ አይተናል። በቃ by the way እንዲሁም ከእሷ ጋር ግን ሌሎቹ ከእሷ ይከፋል ማለት ነው። By the way እኔ ስለተበላ ስለተጠጣ ምንም አይመስለኝም። By the way ግን የሚሰራውን ነገር ታች ላይ ሰውን የሚተነኩለውን ነገር ነው በጣም የሚያናድደኝ ማለት ነው። ግን ምንድን ነው ልላችሁ የፈለኩት by the way እኔ እዚህ የመጣው እንደዚህ mood ያዝኩኝ ምናምን ላይመስላችሁ እግዚአብሔርን። እኔ እዛ ያለው እንደዛ ነበርኩኝ ማለት ነው። ከዛም በላይ ነበርኩኝ። ከዛ ምንድን ነው ልላችሁ የፈለኩት ማለት ነው። እኔ የሰውን ነገር መብላት አልወድም። የሰውን ነገር ሰውን መበለጥ፣ ሰውን መብላት፣ በተለይ በተለይ የምስኪን የድሃ ሰው ላይ መበለጥ አልወድም። የልጅን መውሰድ አልወድም ማለት ነው። ሴት ይሁን ወንድ ይሁን ማለት ነው። የሆነ ምስኪን ሰው ማለት ነው። ከሱ ወስጄ እኔ ካለኝ ገንዘብ እያለኝ ማለት ነው እላይ ላይ ቢጨመርልኝ ምን ያደርግልኛል ማለት ነው። እነሱ ምስኪኖች ናቸው። Like ምንም ኃጢአተኞች የሆኑ ሰይጣኖች የሆኑ ምናምን የሆኑ ማለት ነው። እንዴ ከምስኪን ሰው ወስጄ በላይ ወንድም ባይሆንስ ቢሆንስ ምን ያደርግልኛል? እግዚአብሔርን እኔ የሆነ እንትን አለ አራዳ የሚጠቀም ሰዎች አሉ አይደለ? ግን በጣም like በጣም ሀብታም ላይ በቃ እንትን ያልሆኑ ግን ምስኪን ሰዎችን ግን ብልት የሚያደርጉ ሰዎች በጣም ይገርመኛል። እግዚአብሔርን like ሀብታም ከሆነ እኮ ሀብታም like ይጨመርለታል ማለት ነው። ሀብታም ሲሰጥ ማለት ነው። ፈልጎ የሚሰጣችሁ ከሆነ፣ ፈልጎ የሚያበላችሁ የሚያጠጣችሁ ከሆነ ችግር የለውም ስላለው ማለት ነው። ግን ምስኪን ሰው ግን አሳዝንም እግዚአብሔርን ከሱ መውሰድ ማለት ነው። Sometimes እኔ በጣም ህሊና የሌላቸው ሰዎች አያና በጣም ከነሱ በእጥፍ እየበለጡ ማለት ነው። ምስኪን ሰው ላይ ይበለጣሉ። Like ብር ያስቀሩባቸዋል። ሱቅ ሲሄዱ ይበለጣቸዋል። ለእነሱ እኮ 50 ሳንቲም በጣም ብዙ ነገር ነው። እግዚአብሔርን ከምስኪን ሰው እግዚአብሔርን ምስኪን ሰው እንትን አይደረግም። እግዚአብሔርን like ሰው ሲኖረው ችግር የለውም። ሲኖረው እራሱ like ቲብ ብሎ ይሰጣል፣ እንትን ብሎ ይተዋል ምናምን ምናምን ማለት ነው። እኔ እግዚአብሔርን ምስኪን ሰው እንትን ከመበለጥ ማለት ነው like እግዚአብሔርን ሀብታም መዝረፍ፣ ከሀብታም like ሰርቆ መውሰድ እንኳን ይቻላል። እግዚአብሔርን እኔ እንደዛው ነው የማስበው። Like እና እኔ በቃ አስተሳሰቤ like በጣም እንትን ነው፣ like ደህና ነው፣ እግዚአብሔርን positive ነው። እኔ በጣም እንትን የለብኝም ማለት ነው። እና by the way ይለኛል ማለት ነው። አሁን የራሴ ወንድ እንደሆንኩኝ ይነግረኛል ማለት ነው። የሆነ ትልቅ ወንድም ያለን የሆነ አሁን ስራ ባሰራችሁና እኔ ሀብታም ሆኜ ማለት ነው፣ እኔ ስራ ባሰራችሁ አንቺና ወንድሜ ምን ታደርጉ ነበር ማለት ነው ምናምን ይለኝ ማለት ነው። እሱ ቢሆን ኖሮ 95% ለራሱ 5% ነበር የሚያደርገው አለኝ ማለት ነው። Like በጣም ነበር የሚበላኝ ነበር፣ እሱ በጣም የሚበላኝ ነበር ምናምን አለኝ። አንቺ like 35% ለብቻ 75% ደግሞ ለእኔ ታደርጊ ነበር ምናምን አለኝ። በቃ የሆነ እንትን ላይ እንትን ታደርጊ ነበር፣ እኔ ታማኝ አድርጌ ቢሰጥሽ ማለት ነው። ሙሉ በሙሉ ታማኝ አላለኝም by the way፣ ግን በጣም እንትን አታደርግም ነበረ። Like እኔ አሁን ደግሞ የሆነ time ላይ like 10,000 ብታይ ማለት ነው 10,000ውን አትወስጂብኝም ነበረ። Like ግማሹን ትተሽ ግማሹን ለራሱ ይዞ ነበር እንጂ ይሄ በቃ የሆነ እንትን አለኝ፣ like በጣም መጨከን እንደማልችል፣ like እንደዛ አይነት ሰው እንዳልሆንኩኝ ምናምን ምናምን ማለት ነው። እንደዛ ይለኝ ነበረ ማለት ነው። እና እኔ በቃ ይሄን ያህል ያውቀኛል ምናምን ብዬ አላሰብኩትም ነበረ ማለት ነው። Sometimes ደግሞ እኔ ካለኝ ማለት ነው አንድ ብርም አላነሳም ማለት ነው። የሆነ ሊቸግረኝ እንዳልሆነ ካወቅኩኝ ምናምን ምናምን እሱንም ቤት ውስጥ ነው by the way፣ ካለኝ በጭራሽ ፈልገሽ እንኳን ውሰጂ ብትይኝ አልወስደውም ማለት ነው። ምንም አይመስለኝም። የሰውን አልወድም ማለት ነው። የሰው መንካት አልወድም። Like እኔ እንደዛ እንኳን ሰርቄ ብወስድም ማለት ነው፣ ከወንድሜም ቢሆን ማለት ነው፣ ከሰው የሆነ ሰው ብወስድም እመልሳለሁ። Like sometimes በቃ ዝም ብዬ በቃ ልመልሰው ብዬ ይደብረኛል ማለት ነው። የሆነ time ላይ ዝም ብዬ እመልስላቸዋለሁ ማለት ነው። ከሆነ ሰው ማለት ነው የሆነ ዝም ብዬ እንትን ወሰድኩት ካለ ማለት ነው። ዝም ብዬ ደግሞ በሌላ በኩል እመልስላቸዋለሁ። ከዛ ውዶችዬ oh my God፣ በጣም ትልቅ ሰው እየገባብኝ ነው። በጣም ገረመኝ ማለት ነው። እንትን ውዶችዬ ልነግራቸው የምፈልገው ማለት ነው። እናም እንደዛ ብለን ማለት ነው like and then እኔ ምንድነው የምላችሁ፣ complicated የሆነ relationship አልወድም፣ አላምንበትም። ስለዚህ እኔ ግልጽ የሆነ relationship ነው የምወደው ማለት ነው። እሷ ያሳያችሁ ማለት ነው። እኔ ደግሞ ወንድ ልጅ ማለት ነው በጣም የሚነካካ እንደዚህ የሚላላስ አልወድም ማለት ነው። By the way ማለት ነው። እኔ ጤነኝነት አይመስለኝም። Like እኔ ደግሞ የሆነ በጣም የሚደብር style የምጠቀም ከሆነ፣ like የሆነ በቃ የሆነ ነገር ከተቀያየረብኝ፣ የሆነ ነገር ከተቀየረብኝ ማለት ነው፣ ሰው like እንደዛ አይነት feeling ላይ ሆኜ ማለት ሰው መቅረብ እየደበረኝ ነው ማለት ሰው አልቀርብም ማለት ነው። ስለዚህ ጥጌን ጊዜ ይመርጣል ማለት by the way feeling ኡ ግን አሁን ያህል እየተቀያየረብኝ የመጣው ማለት ነው ከመቼ ወዲህ ነው? ከሊቢያ ደህና ነበርኩ ማለት ነው። እዚህ ላይ ነው በጣም የሆነ የሚያስጠላ feeling ያየሁት ማለት ነው። ራሴ ላይ በጣም የሚያስጠላ እንትን ያየሁት ማለት ነው። Sometimes ወደ ጅብ ትቀየሪያለሽ፣ ወደ sometimes የሆነ በቃ ሰውን የሚፈራ የሆነ ሰው የሚፈራ እኮ ጅብ ነው እኮ። እና የሆነ የጅብ መንፈስ ያለውን ሰው ይቀይርብሻል። የሆነ ፍርሃት ምንድን ነው? ይሄ በጣም የሚገርመኝ ማለት ነው። እግዚአብሔር እንደዛ አይነት ስሜት እንደዛ አይነት feeling አልወድም ማለት ነው። ስለዚህ እንደዛ አይነት feeling ላይ ሆኜ ማለት ነው like በጣም ፍቅረኛ ምናምን አይመቸኝም ማለት ነው። Like ደግሞ ወንዶቹ በቃ like ምንም ቢሆኑ እግዚአብሔርን በጣም ደደብ ወንዶች አሉ ማለት ነው። And then የሚገርመው ማለት ነው የሆነች ሴት ነበረች፣ የሆነች ልጅ ነበረች፣ ጓደኛችን ነበረች እና አንድ ቀን ኢሮብ ነበረች። ከነሱ ጋር ነበረ የሚሄደው፣ like የሚወጣው፣ like እነሱም በጣም ገፋፍተው ምናምን like እንትን ስለሚሆኑ ነው እንዴ እኔ በቃ ድሮ እንዳልኳቸው ልጅ እያለሁ like በጣም ብዙ ሰው ቀርብ ነበረ ማለት ነው። የሆነ ሌላን ሰው ምናምን like በኋላ ላይ ቀዝቀዝ አድርጉኝ ማለት ነው። ሰው ብዙ አልቀርብም ነበረ። እና like መቅረብ ወንዶቹን በጣም ነበር የምቀርበው፣ ሴቶቹን ነው እንጂ። አሁን ሀበሻ ሴቶች ማለት አዲግራት ላይ ያለው ማለት የሆነች ልጅ ነበረች፣ የራሷ የምትመጣ ነበረች። እኔ ግን ሌሎችን ግን ብዙ አልቀርብም ማለት ነው። Like brown ነበረች። የሆነ time ላይ 40 ብር ሰረቀችብን እና የኔና ጓደኛ ነበር ማለት ነው። የድሮ ጓደኛ፣ አሁን ላይ ጓደኛ የለኝም። ጓደኛ ተቋርጧል፣ አልቋል። Like የሚጀመር የለም ውዶችዬ፣ በቃ የሚጨመር ስለሌለ አሁን ጨርሰናል። በቃ ድሮ በነበረን ጊዜ that's why be happy፣ በጣም ደስተኛ ነኝ። ምንም ችግር የለም። በጣም ምንም ነገር እንኳን ቢፈጠር ማለት ነው አልቋል፣ ያለቀው አልቋል ማለት ነው። ስለዚህ ወደ ኋላ ለመመለስ ደግሞ ጥሩ ነው ማለት ነው። በተለይ በተለይ ብድር መላሽ ነኝ እኔ በጣም በጣም ማለት ነው። ስለዚህ አትመልሽም፣ ምንም አታደርግም፣ ተረጋግታለች። ብናገር ከእናንተ ጋር ብበላ ብጠጣ ማለት ነው ስራ እንደምሰራላችሁ አይጥፋባችሁ ማለት ነው። በጣም እሰራላችኋለሁ ማለት ነው። ርህራሄ የሚባል ነገር የለኝም ማለት ነው። ሰው የርህራሄውን እንትን ካላየኝ ማሳየ ማለት ነው። ይቅር ይልኛል፣ ይተውልኛል፣ ምስኪን ነው ምናምን ምናምን የሚባል ነገር የለም ማለት ነው። እኔ እግዚአብሔርን አንዲትም ነገር አላስቀርም። ብድር መላሽ ነኝ በቃ እኔ በጣም ብድር መላሽ ነኝ ማለት ነው። በእጥፍ ነው እንዲያውም መልሰው ማለት ነው። በ single እንዳይመስላችሁ። እንትን ምንድን ነው የምላችሁ የፈለኩት ማለት ነው። እህ ምንድን ነው የሚባለው ይሄ 40 ብር ነበረና ከዛ ጣልኩት ማለት ነው። ከዛ ሰረቀችብን ማለት ነው። ወይኔ ብሬ ምናምን ስለው ማለት ነው ጣለችልን እና መለሰችልን ማለት ነው። Like በጣም ደስ የምትል ልጅ ነበረች። Like ለራሷ ግን ጥሩ አልነበረችም ለራሷ ምናምን እንጂ ለእኔ ግን ምንም ችግር አልነበራትም። Like ደስ የምትል ልጅ ነበረች ማለት ነው። እኔ ደግሞ ሰውን በጣም እንትን አይደለም ማለት ነው። ደስ ይለኛል ማለት ነው። የማይነካካ ከሆነ ሰው ምንም አይመስለኝም ማለት ነው። ከዛ ምንድን ነው የሚባለው ይሄ sometimes ካልሆነ በቃ የሆነ በጣም ምስኪን ከሆነ ነበር የሚቀርበው ማለት ነው። በጣም ምስኪን ሰው ከሆነ፣ ሴት ከሆነች ምናምን እንደዛ እንደዛ ነበር የሚመቸኝ ማለት ነው። ዝም ብለው በጣም አይን አውጣ ምናምን like በጣም sometimes ምን ያስላቸዋል መሰላችሁ ከውጭ ሲያዩ ማለት ነው በጣም ትዕቢተኛ፣ በጣም ጉረኛ ምናምን አድርጎ ስለሚያስቡ ሴቶቹ like sometimes በጣም negativity ይይዛሉ ማለት ነው። እኔ ላይ ደግሞ እንደዛ ስለሚገጥም እንደሚሆን ስለማውቅ ደግሞ እኔ ጥጌን ሄጄ ምንም ነገር አይደለም like እንደዚህ እንደዚህ እያልኩ ምናምን ነው የሚለው ማለት ነው። ከዛ ምን ቢፈጠር ጥሩ መሰላችሁ ማለት ነው። ከዛ እንደዛ ብለን እንደዛ ገጥሞን ነበረ ማለት ነው። አሁን ደግሞ ግን እኔ እንትን ታደርጋላችሁ ብላችሁ ወደ እኔ መመለስ የለባችሁ ማለት ነው። በጣም እንትን ትለናለች like እኔ በጣም ሰው ወዳለው፣ like የሰው አያያዙን አውቅበታለሁ። ሰው በጣም አከብራለሁ፣ ወዳለሁ፣ like ለሰው ፍቅር ነኝ። በቃ ምን ልበላቸው like በጣም happy ነኝ። Like ብዙ ነገር ስለምገባኝ ደግሞ ሰው አላጨናንቅም፣ አልጨነቅም። Like በጣም ተጫዋች ነኝ ማለት ነው። ከማንም ሰው ጋር ከነጭም ከሀበሻም ከማንም ጋር በቃ like እኔ አሜሪካዊ እንኳን ብቻ ባይሆን ከማንም ጋር መጫወት እችላለሁ ማለት ነው። በጣም ተጫዋች ነኝ። And then በጣም like በጣም ሲኖር ደግሞ like ደስ ብሎኝ በቃ የሆነ free ሆኜ ነው ከሆነ ሰው ጋር ማወራው የምግባባው። And then በጣም እንዳይሰው እኔ በጣም ምንም ነገር ምንም እንትን አይመስለኝም ማለት ነው። ደስ ይለኛል ማለት ነው። ምንም ነገር አያቅተኝም ማለት ነው። የትም ላይ like በጣም sometimes እጨነቃለሁ በቃ በዚህ ጊዜ በተለይ ማለት ነው። Like ሰው መቅረብ እየፈለግኩኝ አለመቅረብ አልችልም። ልርቀው ካልሆነ በስተቀር በጣም ይከብደኛል ማለት ነው። Like በጣም ብዙ ለፈልፋለሁ። Like ይገባኛል እኮ ሰው ምን አይነት ሰው እንደሆነ ይገባኛል። ግን ዝም ብዬ ለፈልፋለሁ ማለት ነው። Like sometimes እየገባኝ ማለት ነው አወራለሁ ማለት ነው። ማውራት ደግሞ ጥሩ ነገር ነው ማለት ነው። And then አሁን ግን በጣም ከበደኝ። አንዱ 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 ለማስረዳት በጣም ከበደኝና ቪዲዮ ለምን አልሰራም አልኩ። Like ያዋጣል፣ እግዚአብሔርን ቪዲዮ መስራት በጣም ያዋጣል ማለት ነው። እንደምንላችሁ የፈለኩት ማለት ነው። እስኪረጋጋ ደግሞ እንደዚህ በጣም እንትን በዚህ ወረቀት ደግሞ ሰውን መቅረብ በጣም ከበደኝ። ምክንያቱም በጣም ብዙ ነገር ስለሚሰራ ማለት ነው። ላይ ላይ በጣም ከበደኝ ማለት ነው። በጣም ይከብዳል ማለት ነው። That's why and then አሁን ምን እንላችሁ የፈለኩት ማለት ነው። ያቺ ልጅ ምን ታደርጋለች? የሆነ ወንዶቹ ሁለት ወንዶች ሳመች ማለት ነው። በአንድ ሌሊት ሁለት ጓደኛሞች ነበሩ። ከዛ ትከይሳቸዋለች ማለት ነው። ከአንዱ ጋር ትከያየሳለች፣ ከአንዱ ጋር ትከያየሳለች ማለት ነው። ሁለት ላይ ሁለቱ አንድ ላይ ከየሰቻቸው ማለት ነው። አንድ ሆቴል ላይ ጭፈራ ቤት ውስጥ ነበረ ማለት ነው። ከዛ ትከይሳቸዋለች። እኛ ደግሞ የሆነ እኔና የሆነች ልጅ እኔ ጋር ነበረች። በጣም ሳቅን፣ በቃ በጣም በጣም ስቅስቅ ብለን የሳቅንበት ማለት ነው። Like በጣም so amazing ማለት በአንድ ሌሊት ሁለት ወንድ መከየስ ማለት ምንድን ነው? በጣም ገረመን ማለት ነው። Like እንደዛ አይነት ነገር ደግሞ አይገባንም ማለት ነው።
አንዱን ሳመችው ደግሞ አንዱን ሲያስወጣት ደግሞ እሱንም ደግሞ ልጥፍ አለችበት ማለት ነው። ከዛ ደግሞ በጣም like ለምን ትነግረናለች ግን በእውነት በአንድ በኩል ምስኪን ነው። ለሁለታችንም ነው የነገረች፣ ለእሷ ብቻ አይደለም የነገረቻት። እና በጣም ገረመን ማለት ነው። Like sometimes አለ በቃ የሆነ ልባቸው በጣም ለብዙ እንትን የሚከፈት ሰው አለ ማለት ነው። እና በጣም ነበር የተገረምኩት። እኔ በህይወት ዘመኔ በቃ እንደዛ አይነት ነገር ሰምቼም አይቼም አላውቅም ማለት ነው። አልነበረች የሆነች ልጅ ነበረች በአንድ ጊዜ ማለት ነው። ከአንድ ጋር ሻይ ትጠጣለች፣ ከአንዷ ትሳሳማለች። ከዛ ከእሱ ጋር የነበራትን ፋይል ዘግታ ማለት ነው ከሌላ ሄደች፣ ከዛ ጋር ትሳሳመች፣ ከእሷ ጋር በዛንጎል ደግሞ ታጥፋ ሌላን ወንድ አገኘች። ከዛ እሱን ሰላም አለችው ማለት አልተሳሳመችው ማለት ነው። ከዛ ወደዛ ሄደች ደግሞ የመጨረሻ ላይ ደግሞ በቃ በጣም ብዙ ቆየች። በቃ እሱ ጋርም ዘና ብላ ተሳሳመች። ወይኔ መሳሳም like የአፉ ግን ጣዕም አይቀይርም by the way። ከዛ እኔ ያውቃታለሁ ለሰው like normal ነው። አንዱን እየዘጋች ልጆቹ አይተዋወቁም ማለት ነው። አይተዋወቁም ሌላ እንትን ነበረ ማለት ነው። እዚህ በጣም የሚያስቀኝ ማለት ነው። እሱን እንትን ማለት ነው። እኛ sometimes የሆነ ነገር አድርገናል ማለት ነው። ሌሎች ልጆች ሳለን ማለት ነው። ከዛ ከጓደኛዬ ጋር ነበረን ማለት ነው። ከእሱ ጋር እያለን ወደ ታች ወረደንና like ሌላ የምናውቋቸው ጓደኞች ነበርና ለእነሱ ሰላም አልናቸው ማለት ነው። Like በስልክ ነበር የምንተዋወቀው ከኔ ጋር፣ ከእሷ ግን ያታወቃሉ ማለት ነው። ከዛ ሰላም አልናቸውና ተመለስን ማለት ነው። ልጁ ግን ከላይ አየን ማለት ነው። እኔ ገና ፍቅረኛሞች አልሆንንም ነበረ፣ ግን በጣም እንደወደደ ነበር የምነግረው። ከዛ like ከላይ አይቶናል ልጁ ለካ። እኛ ደግሞ የአራዳ ልጆች ታች ወርደን ሌላ እላያቸው ላይ ሰላም ብለን ምናምን ተመለስን ማለት ነው። በቃ ላይ እፈልጋለሁ ጓደኛሽ ምናምን ብያት ልክ ጓደኞች ነበር like ጀማ ነበር ነው። እና በጣም በአራዳ ልጅ ሆነን እንደዛ አደረገና እላያቸው ላይ በጣም ይገርመኝ ማለት ነው። የሚያስቃል ማለት ነው። ስለዚህ like እንደነዛ አይነት ሰዎች ማለት ነው። አሁን በአንድ ቀን በአንድ ሌሊት አንዱን የሚሰማው አንዱን በቃ like እንትናቸውን በቃ like ስሜታቸውን መሰብሰብ የማይችሉ፣ like ምን ማድረግ አለባቸው እንደማያውቁ፣ አላማ የሌላቸው like ስድ የሆኑ ሰዎችን ማለት ነው። እንደዛ አይነት feeling ማለት ነው። ልክ እንደዛ ሊያደርግሽ አይችልም። Like ከሰው ጋር ልጥፍ የሚያደርግሽ በቃ ለሰው እብድ የሚያደርግሽ ነገር ማለት ነው። Like እኔ ፍቅረኛ ነበረኝ፣ በጣም ነበር የምጮህበት ማለት ነው። ያኔ like በጣም ነበር የምወደው፣ ግን በጣም ነበር የምጮህበት ማለት ነው። ትንሽ ነገር እንትን ቢያደርገኝ ማለት ነው። Like እኔ በጣም like በጣም feeling በጣም ደስ ይላል ማለት ነው። እንዴ like እኔም ስሜት እንኳን ብኖር ማለት ነው እንደዛ ምናምን የሚያለጣጥፍ ነገር አልነበረኝም ማለት ምንድነው መለጣጠፍ ማለት እንደሷ ኢትዮጵያ ያለው ማለት ነው። Like እኔ ከዛም በቃ ዝም ብሎ ሰውን እንደዚህ ፈዘዝ ማለት፣ ሰውን በቃ ዝም ብሎ ስሜት መምጣት፣ ለሰው መውደድ ምናምን በጭራሽ never ever እንደዛ አይነት ስሜት ነገር አልነበረኝም ማለት ነው። እንትን አሁን ላይ እኮ ልክ እኔ በጣም ያፈቀርኩት ልጅ አለ ነበረ እዚህ ማለት ነው። ልክ እሱን በቃ ወደ እሱ ልሄድ ብዬ ማለት እሱን ላገኘው ብዬ ልሄድ ስል ለካ መሀል ላይ እንደሚሄድ ያውቃሉ። Like ስልኬ ተጠልፏል ማለት ነው። ሁሉ ነገር ነው የሚጠልፉት እዚህ ማለት ነው። ሁሉ ነገር ነው የሚጠልፉት። By the way ተጠንቀቁ። Like እኔ ሰው አሳልፌ አልሰጥም። በጣም ነው የማስጠነቅቀው በሆነ በሆነ ማለት ነው። ግን ሰው ጠንቋይ ነው ያውቃል ማለት ነው። ተጠልፈሃል፣ ተጠምደሃል፣ ተበልተሃል፣ ተቆጭ ምንም ነገር ነው የሚያውቁት ማለት ነው። ተቀምጠሃል፣ ተነስተሃል by the way ያሰራሉ ማለት ነው። በጣም ከርቀት ማለት ነው። ከኢትዮጵያ እዚህ የሚያሰሩ አሉ ማለት ነው። ስለዚህ አንቺን አይደለም የሚለማመጡት፣ እነሱን ነው የሚለማመጡት። Like እንደዛ አይነት ነገር እንዲሰሩላቸው እላይሽ ላይ ማለት ነው። እንደነገርኳችሁ ደግሞ ሰው ያደክማቸዋል ማለት ነው። ይሄንን አሁን የሚያጠነክርሽ ከሆነ ያወጡብሻል፣ ይሄንን እንትን ያደርጉሻል፣ ይሄንን ያወጡብሻል፣ እንደዛ ያደርጉሻል። ቀስ እያለ ነው የሚገቡብሽ እና የሚያደርጉሽ ማለት ነው። በቃ ዜሮ የሚያደርጉሽ፣ ባኮ የሚያደርጉሽ፣ ውስጥሽ ያለውን እንደዚህ አድርጎ ማለት ነው። ከዛ እኔ እሱ ነው በጣም ነው የሚገባኝ። ምንም ብትል ምንም ብትል ምንም ብትል ማለት ነው። እኔን እንደዚህ እንደዚህ ብትል እንደዚህ እንደዚህ ብትል እንደዚህ እንደዚህ ብትል እንደዚህ እንደዚህ ብትል ትደክማታለህ። እግዚአብሔርን ነው የምለው ማለት ነው። ሰው አደከምኩ በቃ። ከዛ ግን በጣም የሚጠላበት ቦታ እንኳን ቢሆን ማለት ነው የሆነ የሚወደኝ ሰው ግን አይታጣም። እግዚአብሔር ነው የሚገርመው ነገር ማለት ነው። ከዛ ምንድነው ልነግራቸው የምፈልገው ማለት ነው፣ ይሄ ምንድነው የሚባለው? ይሄ እንደዛ እንደዛና ከዛ ፊልሙ በጣም ይቀየርብሻል በጣም በጣም ማለት ነው። That's why እንደ በጣም ይከብዳል። Oh my God, my God፣ ወይኔ ወይኔ ሀበሻ፣ ወይኔ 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 ኢሮብ፣ ወይኔ ወይኔ ወይኔ። ግን ሰው ናችሁ ፈጣሪ ያለን ኤርትራ ሰው አይደላችሁ። ዝም ነው ከእናንተ ጋር ዝም ሳይኪ ማለት ነው። በጥላት ስም መጥራት ነገው እንኳን ምን እንደሚያመጣ እንትን ነው የሚያገባው ማለት ነው። የሚወዱት እኮ አለ፣ ኤርትራን የሚወዱት እኮ አለ፣ ብዙ የሚያንጨበጭቡ አለ፣ የሚተጋገዙ የሚተባበሩ አለ። ውስጣቸው ግን ሌላ ነው አይደል? ያውቋቸዋል ማለት ነው። አውቋቸዋል፣ ሰው አውቋቸዋል በጣም። ከዛ ምንድን ነው ልላችሁ የፈልገው ማለት ነው፣ እንደዛ እንደዛ ብለን ማለት ነው። እንደዛ ስሜቱን መሰብሰብ የማይችለው like ጅብ የሆነውን ሰው ሲቀየርብሽ በጣም ያስጠላል ማለት ነው። ሰይጣን ደግሞ እኔ ማለት አይተውም ማለት ነው። አንተ እርግፍ አድርገህ ካልተነጠልከው ማለት ነው። እኔ by the way እንደዚህ እንደዚህ ወረቀት ሄጄ ማለት ነው ቤተሰቦቼ ጋር ሲቀርብ ማለት ነው በጣም ለቤተሰቦቼ አስባለሁ ማለት ነው። የሆነ ነገር ሲደረግ ማለት ነው ይደረጋል። አሁንም ይበወዛል፣ እንደዚህ እንደዚህ ይደረጋል። በቃ ቀን ከሌሊት ነው እንደዚህ እየተደረገ የሚውለው የሚያድረው ማለት ነው። ሰው እንደዚህ እያደረገ ነው የሚውለው። ማንም ተው አይተውም ማለት ነው። ሰይጣን አሁን ተባብረህኛል የሚባል ነገር የለም ማለት ነው። ሰይጣን ሺህ ጊዜ ብትተባበርበት በዚህ ሰይጣን የሆነ ሰው እዚህ እንኳን ብታስቀምጠው ነገ በዛ ገብቶ ማለት ነው አንተ እንደና አድርጎ ዘና ብሎ ነው አንተ ላይ የሚረማመደው ማለት ነው። አንተ like እንደ ፈርሻ ነው የሚያደርግህ ማለት ነው። ስለዚህ እኔ by the way ሰይጣን ማመን በጣም ይከብደኛል። ምክንያቱም ብዙ የተባበሩትን ሰው አይቻለሁ በህይወት ዘመኔ፣ በጣም ብዙ የተባበሩትን ሰው፣ ብዙ የሆኑለትን ሰዎች አውቃለሁ ማለት ነው። እነሱ ግን ተረጋግቶ ኖሮ አያውቁም። Like ውሃ እንኳን እንደዚህ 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 ተረጋግቶ እንኳን ጠጥቶ አያውቁም። መከራ መከራ ነው የሚበሉት ማለት ነው። ምንም እንኳን ዘና ብለው የሚኖሩ ምንም እንኳን እንትን የሚታደርግ ማለት ነው። ከሌላ ጋር እየተስማማ ማለት ነው። ለእነሱ ግን በቃ ምንም ሊያደርጉት የማይችለውን ሰው ጋር በጣም ይለማመጣሉ። በጣም ብዙ ነገር ይላሉ ማለት ነው። በውስጥ ግን ማለት ነው የተባበረውን ሰው ግን ያቃጥላሉ ማለት ነው። ልክ እኔ እንዳቃጠሉኝ ማለት ነው። ያልተባበርኩም by the way ችግር ነው እንደዛ ያደረገኝ ማለት ነው። ችግር አለባት እች ልጅ ምስኪን ናት ግን ምናምን አላሉኝ ማለት ነው። በጣም ምስኪን ነኝ እኔ by the way ማለት ነው። እነዚህን አልተማመንኩባቸውም ማለት ነው። እኔ ማንንም አልተማመንኩም። ምክንያቱም ማንም ለራሳቸው ሲሉን እንኳን የሆነ ነገር አያደርጉም ሰዎች ማለት ነው። ስለዚህ በጣም ይከብዳል ማለት ነው። እና ከዛ ውዶቼ እላችኋለሁ ማለት ነው። እዚህ ሲመጣ የሆነ ምን ያደርጋሉ እዚህ ምናምን ብዬ ማለት ነው እንትን አደረኩኝ ማለት ነው። እኔ በጣም ብዙ ነገር ብዬ ነው እዚህ ሪፖርት ያደረኩት ማለት ነው። Like እንደዚህ እየተደፈርኩት ምናምን ብላችሁ ትሰጣላችሁ አይደለም? ይሄ የተደፈርኩኝ like ምን አይነት ሰው ነው የደፈረሽ ምናምን ሲሉ ማለት ነው። በጣም ያስፈራሉ የሆኑ በቃ በጣም ጥቁሮች ናቸውና ስንት ነበር ነው ያልኳቸው። አይደለም አይደለም አላውቅም ማለት ነው። በጣም ብዙዎች ነበር በቃ ሲያስጠሉ ሲያስፈሩ በቃ በጣም like በቃ ፊታቸው አይታይም ምናምን አልኩኝ። Like በጣም ድራማ እየሰራው ነበር። Like ከሊቢያ ጀምሬ በቃ እንደዚህ እላለሁ ምናምን አርቃቸዋለሁ፣ የራሳቸው ጉዳይ ገደል ይግቡ ምናምን ብዬ ነበር ማለት ነው። ስለማይረዱኝ ምክንያቱ እነሱን በነሱ ደግሞ ሀበሻ እኔ ላይ ምን እንደሚያደርግ ስለማቅ ማለት ነው። እኔ ከመጀመሪያው ላርቃችሁ ፈልጌ ነበር ላይ ግን ውዬም አድሬም አላማዬ ግን የሚሄድ ነበረ ማለት ነው። የማይረዳኝ ሰው እያስረዳው መኖር አልፈለኩም። By the way እኔ እዚህ የነበረው ልጅ ወድጄው ነበረ፣ ግን እንትን ላደርገው አልፈለኩም። ምክንያቱ አይረዳኝም። ስለማይረዳኝ ገደል ይግባ ብዬ ነበር መሄድ ያሰብኩት ማለት ነው። ምን ያደርግልኛል ምን ያደርግልኛል ምናምን አልኩኝ ማለት ነው። ከዛ በቃ እንደበዘበዙሽ ማለት ነው። ከሆነ ሰው ቆይ ይበዘብዙሻል ማለት ነው። ምን ማለት እንዳለብሽ like ምንም ነገር ብትያቸውም ወደዚህ ብትይ ወደዛ፣ ወደዚህ ብትይ ወደዛ፣ በቃ መበዝበዝ ነው ሰውን ማለት ነው። እንደዛ በቃ በጣም ፍቅሩ ስንት ስላለኝ ነው እንጂ እንትን ገደል ይገቡ በየ ነበር። ሰዎች ራሳቸው ጉዳይ፣ don't care about love። እኔ ለዓላማ የምኖር ሴት ነኝ ምናምን ብዬ ማለት ነው። ብዙ ነገርም አይቻለሁ ለፍቅር ምናምን ምናምን እያልኩኝ አሁን እዚህ ላይ እንትን ማሽቃበጥ የለብኝም ምናምን አልኩኝ ማለት ነው። ከዛ like by the way sometimes እንድረዳ እፈልጋለሁ። By the way ሁሉንም ነገር እኔ ሲያደርግ ደስ አይለኝም፣ ደስ አይለኝም ሳይሆን ልትረዳም ይገባል። By the way እንግዳ እኮ እንግዳ ነው። By the way እንግዳ ምን ያውቃል? እንዴ በተለይ እንግዳ እንግዳ ሰው ማለት ነው ግራ ነው የሚገባው ማለት ነው። አለበት ሰው እንዴት ነው እንዴት ነው ይሆናል ምን እንደሆነ ግራ ነው የሚገባው ማለት ነው። እንደምታውቀው ሰው መሆን በጣም ይከብዳል ማለት ነው። እንግዳ ሆነና ከዛ ውዶችዬ ማለት ነው ሌላ ሰውም like በጣም ፈራው ማለት ነው። በቃ የሆነ ነገር እንዳይገጥመን በጣም እየፈራው ነበር፣ እየጸለይ ነበረ ማለት ነው። በጣም አሁን የምጸልየው ማለት ነው። ከዛ like እኔ በጣም like I don't know በጣም ነው ራሴን የምወደው፣ ለምን እንደሆነ አይደለም። Like እንደዚች እንድነካ አልፈልግም ማለት ነው። And then ከዛ እንደዛ ሲል like በጣም ፈራ ነበር ማለት ነው። Jesus Christ አሁንም ትረሳልኩ በጣም ፈራ ነበር፣ ያስጠላኝ በቃ የሆነ ነገር እንደገጥመ ምናምን እያልኩኝ ማለት ነው። And then በጣም ይከብዳል ማለት ነው፣ ይደብራል ማለት ነው። ግን ውሸቴን ነው by the way እዛ አልኩት ማለት ነው። ሙልጭ ያለ ውሸት ማለት ነው። ግን ማንም ምንም ነገር አላለኝም፣ ራሴ ነው እንትን ያልኳቸው ማለት ነው። And then ውዶችዬ ግን ሰው እንትን አላደረኩም። By the way በጣም ሰው የሆነ እንትን የሚባል ሰው አላጣላሁ ማለት ሰው አላመነኝም፣ እነሱም አላመነኝም። Like አይደለም እነሱን ማለት ነው። Like normally ሰው እንኳን አላመኑኝም ማለት ነው። Normally ሰው እንኳን ደፍሯታል ምናምን ብለው አላመኑኝም ማለት ነው። ዝም ብለው እንደዛ በጣም ሲያስጠሉ ሲያስፈራሉ ምናምን ስላቸው ማለት ነው። አልታመንኩም ማለት ያመኑኝ እንደሚመስላችሁ ማለት ነው። ማንም ሰው አላመኑኝም። ከኔ ጋር ነበር እኮ እንደዛ ሰልፍ ወደዛ ሰልፍ ወደዚህ ሰልፍ ወደዛ ሰልፍ ሁሉም ቦታ እኔ ጋር ነበር ማለት ነው። ሪፖርት like በጣም ለሪፖርት ብሎ የማይተኙ ነበረ ማለት ነው። And then ውዶችዬ እንደዛ ብለን እንደዛ ብለን እንደዚህ ብለን እያልፈጠረ ማለት ነው። እኔ and then ደግሞ የምላቸው የሚፈልገው ነገር ማለት ነው። አረ and then ውዶችዬ በቃ አረቦች ደግሞ በጣም አሰቃዩኝ ማለት ነው። እግዚአብሔርን ለምንድን ምን እንዲያደርግላቸው ነው ማለት ነው ይገርማል ማለት ነው። ልጁ ግን እዚህ ያየኋቸው ያሳየኋቸው አረብ ማለት ነው ምንም ነገር አይነካካም። By the way ምንም ነገር አይነካካም። ላፈቅረው አልፈልግም። ለአንድ time እንኳን ለአንድ ደቂቃ እንኳን ፍቅር እንዲይዘኝ አልፈልግም። የሆነ ስሜት እንዲቀየርብኝ አልፈልግም። እሱ ጋር like ልጁ ደስ ይላል ማለት ነው። ታፈቅረው like ቢፈቀር ምንም የማይወጣለት ልጅ ነው። በጣም ደስ ይላል ማለት ነው። ቆንጆ ነው። በዛ ላይ በጣም ደስ ይላል ማለት ነው። ግን እኔ ፍቅር ሊይዘኝ አልፈልግም ማለት ነው። That's why ዝም ብሎ ምን አይነት ስሜት ነው? ዝም ብሎ like አንዴ በቃ በጣም ትወጂዋለሽ፣ አንዴ ይጠፋል፣ አንዴ በጣም ይገርማል ማለት ነው። That's why እንዴ ምን አይነት ስሜት ነው? እንደዛ አይነት ስሜት የማይመቸኝ like ደግሞ እኔ እንደነገርኳቸው ጅብ የሆነ ሰው አልወድም። Like በጣም ዝም ብሎ የማስፈራውን ነገር የሚፈራ የሚመስል like እኔ ሰውን ይሄ more more የሚፈራ ሰው ደግሞ እንትን አይለኝም። ምንድነው ሰው ፈጣሪ ቅንጣት ታክልን የማይፈራ ሰው ሰውን የሚፈራው ለምንድን ነው? እኔ ግን በጣም ይገርመኛል ማለት ነው። ከፈራ እኮ መጀመሪያ ፈጣሪ ነው መፍራት ያለበት። ሰው ምንድን ነው? ምን ያደርግልሃል? ምን ይልካል? ራሳቸው የነገርካቸው በቃ ፍቅረኛዬ ናት ፍቅረኛዬ ነው ምናምን እያልክ በውስጥ ውስጥ ማለት ነው። እዛ ላይ ደግሞ ዝም ብለህ ሰው በጣም ትፈራለህ ማለት ነው። ምክንያቱም ልጁ ምንም ችግር ያለበት ልጅ አይደለም። Best friends ነን አሁን እዚህ የሆነ time ላይ ማለት ነው። እኔ ፍቅረኛው ነኝ ምናምን አልኩት ማለት ነው። ልጁ ነበረ ማለት ነው። ከዛ ምንድን ነው የሚለው ጥሩ ማለት ነው። እሷ ጥቁር ናት፣ አንተ ነጭ ነህ ብላ እሷን ትይዛለህ ምናምን አለው ማለት ነው።
ልጁ ደግሞ ይቺ የመረዘችን ሴትዮዋ ልጅ ነው ማለት ነው። ከዛ like በጣም አስቸጋሪ ልጅ ነው። በቃ ሁለት ባምቡላ የሚመስሉ ልጆች አሏት ማለት ነው። Like ቻይና ነው የሚመስሉ፣ ቻይና እንኳን አይመስሉም፣ ግን ባምቡላ ይመስላሉ። ትንሽ ጨምጫም ያለ አይን አላቸው እና and then በጣም ያስቆኛል ማለት ነው። ኤርትራ ኤርትራ ምንድን ነው ኤርትራ ይላል ማለት ነው። እንዴ ደግሞ ይሄ ልጅ ኤርትራ አይልም by the way። ይሄ ትናንት ያሳየኋችሁ ልጅ ማለት ከትናንት ወዲያ ነው ምናምን ያሳየኋችሁ ልጅ ማለት ነው። ኤርትራ በጭራሽ አይልም ማለት ነው። ግን ዛሬ ያኔ ምን እንደነካ አላውቅም። Language ኡ የኤርትራ ነው። እኔ ወረቀት ላይ ኤርትራ ስላየ ነው። ከዛ በኋላ ነው ኤርትራ ማለት የጀመረው ማለት ነው። ግን language ይሄ የኤርትራ language አይደለም ወይ ምናምን ነው ያለኝ ማለት ነው። Language የኤርትራ አይደለም፣ የኢትዮጵያ language ነው ምናምን ስለው ማለት ነው። Language ደግሞ ግራ ገባ። ነገርኳችሁ አይደለም? አሁን ደግሞ ሰው በጣም በብዙ መንገድ እንትን ይላል ማለት ነው። And then ምንድን ነው ያቸው የፈለኩት ማለት ነው፣ ኤርትራ ምናምን ምናምን አለ ነው ግን አይልም ማለት ነው። Like እኔ by the way እኔ ማለት ነው እኔ ሰይጣን ቢለኝ ማለት ነው like የሰይጣን ስራ ነው ያለው ይሄ እንትን የሚደረገው ማለት ነው። Like እንደዛ እንዳለኝ ነው የማስበው ማለት ነው። እኔ እዚህ ወጥቼ አንገቱ ላይ እንደዚች ነበር እንትን የማደርገው ማለት ነው። እንደን አይልም። አሁን ደግሞ ተመልሶ አሜሪካ ምናምን አለኝ። እኔ ከአሜሪካ ነሽ አይደለ? አሜሪካ ነሽ አይደለ? ይላል በቃ አስር እየደጋገመ ማለት ነው። እንትን አልወድም። ስለዚህም አንስማማም እንደዛ የሚሉ ሰዎች ጋር ማለት ነው። በጭራሽ ኤርትራ ለአረቦች ለምንድን ነው እኛ ጋር ተቃራኒ የምንሆነው ማለት ነው። ለዛ ስለምን አያገባም ወደዛ ምናምን ነው የሚላቸው ማለት ነው። እንዘጋጋለን ማለት ነው። ከዛ እሱ ልጁ እሷ ጥቁር ናት፣ አንተ ነጭ ነህ፣ ለምንድን ነው እሷ ጋር የምታደርጋለህ ምናምን ሲለው ማለት ነው። ከዛ እንደዛ ሲለው ማለት ነው ምንድን ነው ያለው? Like እንዲሁም እሱ ጥቁር ነው የሚወደው፣ ጥቁር ሴት ነው የሚወደው ምናምን አልኩት ማለት ነው። ልጁ ማለት ነው ለእኔ ጥቁር ሲለኝ ማለት ነው። እሷ እኮ ጥቁር አይደለችም አሜሪካዊ ናት፣ ምንድነው እንደምትለው ምናምን ያለው ማለት ነው ልጁ፣ ይሄ ልጅ ማለት ነው። ከዛ እንደዛ ሲለው ማለት ነው የሚወለደው ልጅ እኮ like እኔ በጣም እንትን ወሬ ማስማት በጣም ነው የሚያስደስተኝ። Like እኔ like ወሬውን ለማስረዘም ብዬ ነው እሱ ጥቁር ነው የሚወደው ምናምን ያልኩት፣ እኔ ጥቁር ነኝ ብዬ ሳይሆን ማለት ነው እሱን ወሬውን ማስረዘም ስለፈለግኩ ነው ማለት ነው። ምን ይላል ምን ያስባል ለማየት ነው። ከዛ ልጁ like አጭር ልብስ ለብሼ ነበረና ልብሴ ነጭ ነው፣ የሆነ ቦታ ላይ እንትን ይላል ማለት ነው። ከዛ ከዚህ በታች ነጭ ይሆናል፣ ከዚህ በላይ ጥቁር ይሆናል ልጁ፣ ከእናንተ የሚወለድ ልጅ እኮ ምናምን አለን ማለት ነው። ከዛ ምን አገባ አገባህም በቃ እኔ ጋር መሆን ያስደስተዋል ያስደስተዋል፣ አንተ አገባህም ምናምን አልኩት ማለት ነው። ደግሞ አትስማው፣ ለራሱ ስለሚወደኝ ነው፣ ቀንቶብክ ነው፣ ለምንድነው ሁሉም ቢቀኑብክ ምናምን አልኩት ማለት ነው። ለምንድነው ስለ አንተ ጥሩ ነገር አያወሩም? ለምንድነው ጓደኞች አይደለም እንዴ? ለምንድነው እንዴ ሲያስጠሉ ምናምን አልኩት ማለት ነው። ከዛ ማለት ነው ምንድነው እንደዛ አልኩትና ግን ምን አድርጌ ነበረ እዚች ጋር ጥቁር እኩል ተጠቅሜ ነበረ ማለት ነው። ትንሽ ጥቁር ነገር ካለኝ እንትን ያደርጋቸዋል ማለት ነው። የሆነ በቃ like የሚያደርጋቸው ነገር አለ ማለት ነው። የሆነ time ላይ ደግሞ ልጅ ነበረ በጣም አስቸገረኝ ማለት ነው። በቃ ይመታኛል like ጥቁር ልብስ ከለበስኩኝ ማለት ነው። Like ነጭ ለብሼ ነበር አውቄ ማለት ነው። እንደዛ እንትን አውቄ like አውቄ ነበር ነጭ የለበስኩት ማለት ነው። ሁሉንም ቦታ ነጭ የለበስኩት ማለት ነው። ግን ፓንቴ ውስጥ ማለት ነው እንደዚህ ነጭና ጥቁር ነጭና ጥቁር ነበረ ማለት ነው። እዚህ ፊት ለፊት ማለት ነው። ከዛ ልጁ የት ቢመታኝ ማለት ነው እዛ ጋር መታኝ ማለት ነው። ከዛ አያየውም ግን የሆነ የሚጠላ ነገር አለ አይደለ? እንደዚህ የሚጠላውን ነገር በቃ የሆነ በቃ ሳታውቅ እንትን ታደርጋለህ ማለት ነው። እንትን ታደርጋለህ ማለት ነው። ከዛ ስራም ቀየርኳት ማለት ነው። ከዛ ልጁ ተረጋጋ፣ በጣም እንትን አደረገ ማለት ነው። ሁሉንም ነገር በ negativity አልረዳውም ማለት ነው። By the way ልላችሁ የፈለኩት እሱ እንደዛ ሲል ማለት ነው። በቃ ትንሽ ነገር እንትን ከነካኝ ማለት ነው እንትን ያደርግብኛል ማለት ነው። እንትን የሚያደርግብኝ ነገር አለና እኔ ደግሞ የሰውን እንትን እጠቀምበታለሁ እንጂ ሁሉንም ነገር በ negativity አልረዳውም ልላችሁ ፈልጌ ነው ማለት ነው። አንድ ውዶቼ ልነግራችሁ የምፈልገው ፈጣሪ by the way ብዙ ነገር ያስተምርሻል፣ ብዙ ነገር፣ ብዙ አይነት መንገድ ማለት ነው እንጂ እኔ ከዚች ልጅ ጋር ምንም አይነት ግንኙነት የለንም። ያኛው ልጁ የተውኩት በቃ እኔ አሜሪካ ውስጥ ስለምፈልግ ብቻ ነው ማለት ነው። እናም ደግሞ እኔ መሀል ላይ የሚገቡት ሴቶች በጣም ያስጠሉኛል። ለምንድን ነው ሰውን መሀል የሚገቡት ደግሞ? ከእሷ ጋር ተኝቶ በቃ like በጣም የተጨማለቀ ህይወት ነው። Like ሰው direct ላይ የማያወራውን ነገር አልወድም። Like ነው በሰው ሰው የሚተላለፈው ነገር፣ like ሰው ብዙ ነገር ይባላል እኮ ሰው ማለት ነው። እንደዚህ አድርግ፣ እንደዚህ አድርግ፣ የማይታዘዝ ሰው የለም። እኔ ጋር መጥቶ የማያዙት ትዕዛዝ የለም ማለት ነው። ስለዚህ እኔ ምንድን ነኝ? የአሻንጉሊት ነኝ? ሰው ነኝ? እንደ ሰው ነው የምኖረው። Like ለምንድን ነው ሰው እኮ ካልፈለገ ጥርግ ማለት ይችላል፣ ጥንቅር ማለት ይችላል። እኔ ግን play ይሄን ያህል ሰው play እንዲጫወት እየተጫወተብኝ ነው ልኖር አልፈልግም። እንዴ በጣም ያስጠላል። እንደዛ አይነት ሰው፣ እንደዛ አይነት ኑሮ የሚኖር ሰው እኮ የለም። እኔ የማናቸውም የጓደኛዬ ህይወት ውስጥ ገብቼ አላውቅም። That's why የቤተሰብ ሚስት ነበረች። እኔ ግን እናንተ እነሱን መሀል ገብቼ አንድም ቀን ተነጋግሬ አላውቅም ነበር። Like እኔ መሀላቸው ቢገባ ኖሮ ወይ ይስተካከል ነበር ወይ በጣም ይበላሽ ነበር ማለት ነው። Like እኔ ደህና ስለሆንኩ ማለት ነው። ደህና ብሆንም የማይገባኝ ነገር አለ ማለት ነው። እሱ ያልገባውን ነገር እንዲገባ አድርገው ይሆን ነበር የሆነ ነገር ቢናገር ማለት አላውቅም ማለት ነው። ስለዚህ ብዙ ነገር ይፈጠራል ማለት ነው። ስለዚህ ሰው እራሱ ነው መተዋወቅ ያለበት፣ እራሱ ነው መቀራረብ ያለበት። ሰው ትዳር ውስጥ ጣልቃ ከገባ ትዳር አይሰምርም ይባላል። ታውቁታላችሁ አይደለ? ይሄ ነገር ፍቅረኛ መሀል ላይ ጣልቃ አይገባም ይባላል አይደለ? እሱን ነገር ደግሞ አስቡት ማለት ነው። ራሳቸው ላይ ሲሆን እንደዛ ይላሉ፣ ሰው ላይ ሲሆን ግን ምንም ችግር የለውም ምንም ብሎ ይሰራሉ ማለት ነው። ስለዚህ በጣም ከባድ ነው ህይወት by the way ዝም ብሎ እንትን ማድረግ መስራት ምናምን ማለት ነው። እንትን አሁን ደግሞ ወረቀቴ ደግሞ በቅርቡ ከቨን ትሆናለች እና እናንተ የምትነጋገሩትን ነገር ደግሞ ይቀራል። By the way ሀበሻ ናት። ምንድን ነው የሚባለው ይሄ? እኔ በዛ by the way like ሰው እንደዛ እንዲያደርጉ ፈልጎ ነው እንደዛ የሚሉት፣ like ኤርትራ ምናምን የሚሉት አረብ ታስሬ እንድኖራላቸው ስለሚፈልጉ ነው ማለት ነው። እኔ ግን እንደዛ ታስሬ ምናምን ስለማልፈልግ ውዬ ማድሬ እቀይራለሁ ማለት ነው። ለመቀየር በቃ እኔ እንትን ለማድረግ ዝግጁ ነኝ። በቃ ምንም ነገር ለማድረግ አቅቶኛል ማለት ነው። በጣም feeling ኡ በጣም እየደበረኝ ነው ማለት ነው። አንዱን ሳስተካክል በአንድ በኩል፣ በአንድ ሳስተካክል በአንድ በኩል፣ በአንድ ሳስተካክል በአንድ በኩል፣ እኔ ደግሞ በቃ አሁን ብቀይር ደግሞ እንደዚህ ነው የሚሉት ላይ ላይ ማለት ነው። ግን ደግሞ በጣም እንደዚህ የተረጋጋሁት ማለት ነው። Like እንደሱን ነገር አትበል እየቀያየሩ ደግሞ ወረቀት በጣም እንዳያቆዩብኝ ነው ፈራሁት ማለት ነው። እንደኔ እኔ ወረቀቱን ለዛ ብለው ባያቆዩብኝ በጣም ደስ ይለኛል። እግዚአብሔርን ወረቀት እንኳን ተሰጥቶሽ መቀየር ትችያለሽ። ወደ አሜሪካም ልሄድ እችላለሁ ፈጣሪ ካለ ማለት ነው። ከሄድኩኝም ደግሞ በጣም ያስደስተኛል ማለት ነው። በጣም በአጭር ጊዜ ውስጥ ማለት ነው እዛ ለመኖር ማለት ነው። ከዛ ደግሞ ምንድን ነው የሚባለው ይሄ እንደን ውዶቼ ማለት ነው። ይሄ ምንድን ነው የሚባለው? ይሄ ምንድን ነው የሚባለው? ይሄ ስለዚህ ደግሞ ውዶቼ እንደዚህ ብሎ ምናምን በጣም ይከብዳል፣ ይደብራል ማለት ነው። እንትን ያደርጋል ማለት ነው። እኔም ደግሞ ስለ ወረቀቱ ነገር ደግሞ በጣም አስጨነቀኝ እግዚአብሔርን። እንዲሁም በቃ እስካሁን የተታገስኩት ማለት ነው ይሄን ነገር እንትን ስላደርግ ማለት ነው። Like ክፈን ስትል በቃ like ነጮችም በሆኑ ጥሩዎች አይመጡም። Like እንደዚህ ብሎ ነው የሚያዩሽ ሊበሉሽ እንትን ምናምን ማለት ነው። እግዚአብሔርን በውስጣቸው የተደሰቱ በውጫቸው የተደሰቱ በጣም ደስ ያላቸው ምናምን የሚወዱሽ ያስመስላሉ ማለት ነው። Like እዚህ አረብ ምናምን ምናምን ያለው በውጫቸው ግን በውስጣቸው ግን ሌላ ስራ ይሰራሉ ማለት ነው። እኔ ጋር የነበሩት like ደህና ናቸው። By the way አንድ ኮሎምቢያዊ ነበረች እና አንድ Kurdish ነበረች ማለት ነው። Turkish ሳትሆን Kurdish ማለት ነው። በጣም Kurdish እኔ ጋር የነበረችው በጣም ምርጥ ልጅ ነበረች። By the way በጣም ምርጥ ልጅ እኔ ጋር ነበረች ማለት ነው። መጀመሪያ እኔ ጋር የነበረችው ማለት ነው። የሆነ ኤርትራዊ መሀላችን ስትገባ ደግሞ እኔ ታመምኩኝ ማለት ነው።
ልክ እሷ ስትመጣ ነው የታመምኩኝ ማለት ነው። ሽንት ያቃጥለኛል፣ መቃጠል ምናምን ጀመርኩ። Like እኔ አሜሪካዊ ያለው ማለት ነው። ግን በቃ እኔ ሰው በመዝጋቴ በቃ ሰው ደግሞ እንደዛ ላይ ያቃጥለኝ ደግሞ እንዴ እያለ ይመጣል ማለት ነው። እኔ ጋር በጣም ይከብዳል ማለት ነው። Guys ኦች፣ በቃ ሴቶች እኮ ሊቢያ ላይ ማለት ነው ወንዶች መሀል ላይ ከ10 ወንድ፣ አምስት ወንድ፣ ስድስት ወንድ ላይ መሀል ላይ ትቶኝ ይሄዱ ነበረ። አሁን ላይ ግን እዚህ ሲመጣ ግን ስብስብ ይላሉ ላይ ላይ ማለት ነው። በጣም ይሄ በጣም መጥፎዎች ናቸው ማለት ነው። በዛ የምታደርጉት አሁን ላይ ግን በጣም ጥፍጥፍ ይላሉ። ግን ወንዶችም በውስጥ እንደሚያዟቸው እንደ እንትን process እንደሚያደርጉ ወደ ምናምን ምናምን like ስንት ነገር አለ። Like social media ላይ ወጥተውን ተናገሩ። በጣም ምንም የሚቀየር ነገር ግን የለም። That's why እንትን ምንድን ነው ልላቸው የፈለኩት፣ እኔ መጫወቻ ምንም መጫወቻ መሆን አልፈልግም ማለት ነው። Play የምትጫወቱ ሰዎች፣ አላማ የሌላችሁ ሰዎች፣ እንደዚህ እየተለከሰከሳችሁ የምትኖሩ ሰዎች ማለት ነው። እኔ እንደዛ መሆን አልፈልግም። ትንሽ ናት ምናምን ናት ብትሉ ማለት ከዚህ በላይ ትንሽ ያለው እንኳን በጣም like አካሄዴ ማለት ነው በጣም በጣም like በጣም clear፣ በጣም ደስ የሚል ጥርት ያለ ጽድት ያለ ነበር ማለት ነው። እንዲሁም ሳድግ ነው የተበላሸሁት ማለት እግዚአብሔር ነው ካደግኩ በኋላ ማለት ነው። እና ምንድነው ልላችሁ የፈለኩት ማለት ነው፣ ይሄ like ድሮም ብቻዬን ነበር የምቀመጠው ማለት ነው። ብቻዬን ደግሞ ወንዶቹ በጣም ያስቸግሩኝ ነበር ማለት ነው። እኔ ግን ዝግ ስለሆንኩ ማለት ነው በጣም አይንጠራሩም ማለት ነው። Ignore ስለማደርጋቸው ማለት ነው። ምንድነው ልላችሁ የፈለኩት ማለት ነው፣ እንትን እንደዛ አላማ የለኝም እኔ ማለት ነው። ሁሌም ጥሩ ነገር የማስበው like እኔ ደግሞ በጣም እንትን ያልኩት ማለት ነው። አሁን ከኤርትራ ከምናምን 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 የቀያየሩ ማለት ነው ወረቀቱ እንትን እንዳያደርጉኝ እና እዚህ ልክ።